ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን አደራችሁ። እንግዳ ይዤ ቀርቤያለሁ። እንግዳዬን ከግንባር ነው የማቀርብላችሁ። በአማራ ፋኖ ባለው አጠቃላይ እንቅስቃሴ ወቅታዊ ጉዳይ ላይ አጭር ማብራሪያ እንዲሰጠኝ ፋኖ ጌታ አስራደን ይዤ ቀርቤያለሁ። ፋኖ ጌታ አስራደ እንደምን አደርክ?
እግዚአብሔር ይመስገን። እንደምን አደርክ ወንድም በለጠ?
አመሰግናለሁ እንግዳዬ ስለሆንክ፣ በወቅታዊ ጉዳዮች ላይ አጭር ገለጻ ልታደርግልኝ ፈቃደኛ ስለሆንክ።
እኔም አመሰግናለሁኝ።
መልካም፣ እንግዲህ ወደ ጥያቄዎች ነው የሚሄደው። ወደ ጥያቄዎች ሲሄድ በአጠቃላይ አሁን ያለህን ኃላፊነት በተመለከተ ኃላፊነትን በመግለጽ ብትጀምርልን እና ወደ አጠቃላይ በተለይ የድርጅታችሁ የ8 ወራት እንቅስቃሴ በስኬት የምታነሱት ነገር ካለ እሱ ምን ይመስላል? ድርጅቱ ላይ የሚነሱ በርካታ ትችቶች አሉ። እሱን ወደኋላ መለስበታለሁ። እስኪ ራስን በማስተዋወቅና ስለ ድርጅታችሁ የ8 ወራት አጠቃላይ የስራ እንቅስቃሴዎች ያለውን በማብራራት ጀምርልኝ።
መልካም፣ አመሰግናለሁ ወንድም ጋዜጠኛ በለጠ። ጌታ አስራደ ነኝ። ፋኖ ጌታ አስራደ። ሁለት ኃላፊነት ነው ያለኝ። የአማራ ፋኖ በጎንደር ጠቅላይ ግዛት እና በአማራ ፋኖ ህዝባዊ ድርጅት የፖለቲካ ጉዳዮች ኃላፊ ነኝ። ምናልባት የድርጅታዊ እንቅስቃሴያችንን በተመለከተ ላነሳህልኝ ጥያቄ፣ እንደሚታወቀው እንግዲህ almost ከሐምሌ ወር ጀምሮ የአማራ ፋኖ ትግል ወደ ድርጅታዊ ቁመና ተሸጋግሯል። በዚህም የአማራ ፋኖ ህዝባዊ ድርጅትን ሂደት ውስጥ እንደሚታወቀው በተለይ ድርጅት ምስረታ በጣም ብዙ ውጣ ውረዶችን የሚጠይቅ ነው። በጣም ብዙ ፈተናዎችን ይጠይቃል። ጠንካራ አመራር፣ ጠንካራ አደረጃጀታዊ መዋቅር መመስረት ካልተቻለ በድርጅት ሂደት ውስጥ ብዙ ፈተናዎች ያጋጥማሉ። እውነት ለመናገር በተለይ ደግሞ ፋኖን ወደ አንድ ማዕከል አመጣህ፣ ወደ አንድ ተቋም አመጣህ፣ በአንድ ህግና ደንብ ለመምራት በጣም ጠንካራ አመራርን የሚጠይቅ ነው የሚሆነው። በዚህ በነበረን ቆይታ ውስጥ በርካታ ወጀቦችን ያለፍነው። በዚህ ሂደት ውስጥ አማራ ፋኖ ህዝባዊ ድርጅት ከውስጥም ከውጭም የሚመጡ አፍራሽ ተልእኮዎችን እየመከተ ድርጅታዊ ቁመናውን አጠናክሮ ነው እስካሁን ድረስ የቀጠለው። በተለይ ፈተናዎቹ እንደ ድርጅት ብቻ ሳይሆን እንደ እዝም፣ እንደ ክፍለ ጦርም፣ እንደ ታችኛው አሃዱም ጭምር በርካታ ፈተናዎችን ነው የሚመጣው። እሱን በተቻለ መጠን ተቋቁሞ ከዚህ ለመድረስ በቅቷል። እንደ ተቋም በተለይ አዲስ መስራች ተቋም ነው። ብዙ ነገሮችን በሁለት እግሩ እንዲቆም የማድረግ ስራ እንደ አዲስ ድርጅት በርካታ ነገሮች ይጠበቁበታል። የማታገያ ሰነዶችን፣ ልዩ ልዩ የማሰልጠኛ ማንዋሎችን፣ ህገ ደንቦችን፣ መመሪያዎችን ማዘጋጀት እና ወደ ታች ማውረድም ጭምር ይጠይቃል። እነዚህ በተለይ በፋኖ ትግል ውስጥ አዲስ ፈርቀዳጅ ስለሆነ ብዙ ነገሮችን አዲስ ሀሳብ ነው የምታፈልቀው። ከነበረ ተቋም የምታገኘው አይደለም። አዳዲስ ነገሮችን ነው ማምጣት የሚጠበቅብህና ይሄ እውነት ለመናገር ረጅም ጊዜ ወስዶብናል። እንደ ተቋም ድርጅታዊ ጥንካሬያችን ላይ ብቻ ሳይሆን ድርጅታችን እንዳይፈርስ መከላከል ውስጥ እንድንገባ የራሳችን የትግሉ አካል የሆኑ አካላትን ጭምር ሳይቀር በተለይ እንደምታውቀው ማህበራዊ ሚዲያው ላይ የነበረውን ተጽዕኖ ለአንተ ልነግርህ አልችልም። የዚያው አካል ስለሆንክ ማለት ነው፣ ሚዲያው ላይ ያለ ባለቤት ስለሆንክ ማለት ነው። ስለዚህ በነበረን 6 ወር ቆይታ ውስጥ አማራ ፋኖ ህዝባዊ ድርጅት መሰረት ጥሏል። በዋናነት አንድ በደንብ እርግጠኛ ሆነን የምናገረው ነገር ወጀቡን አልፎ በጠንካራ መሰረት ላይ ድርጅታዊ ቁመናችን መትከል ችለናል። ከዚህም ባለፈ እንደምታውቀው የፋኖ ትግል በአካል የማንተዋወቅ ሰዎች፣ በስልክ ኮንፈረንስ ብቻ የምንተዋወቅ ሰዎች ነው እየመራ ነው ያለ ነው። ያለንበት ቦታ አንዱ ከጎንደር ጫፍ ይሆናል፣ አንደኛው ሸዋ ጫፍ፣ ሌላው በጎጃም እና ምስራቅ አካባቢ ደግሞ በወሎ። ከዚህ ሁሉ ተወጣተን ነው እንግዲህ ተቋማችን እየመራን ያለ ነው። እና በዚህ ሂደት ውስጥ የማይተዋወቁ አደረጃጀቶችን ቀርበ መገምገም የማትችላቸውን ሁሉ በተለይ በቀጠናው ያሉ የአመራር ክፍፍል በማድረግ ግምገማ እያደረግን በተቻለ መጠን ድርጅቱ አሁን ባለበት ቁመና ላይ የዓለም አቀፍ ተደማጭነት እንዲኖረው እስከማድረግ የውስጥ የአመራር ጥንካሬን ይዘን ራሳችን ሪፎርም እየሰራን ተቋማዊ እድገትን ይዘን ለዚህ ደረጃ ደርሷል። እንግዲህ ይሄ የመሪዎችን አቅምና ቁመና፣ ኃላፊነትን መውሰድ መቻል እና ጥርት ያለ ግብና ዓላማን ይዞ መምጣትን የሚጠይቅ ነው የሚሆነው እና ብዙ ነገሮችን በፈተና ብናሳልፍም እንኳን እንደ አዲስ ተቋም ግን ብዙ ጊዜ በአይንህ የማታያቸው ነገሮች ግን ደግሞ አንድ ተቋም ተመስርቶ ሲመጣ የምታልፋቸው ደረጃዎች አሉ። ሌላም ተቋም ቢመጣ ሊያልፋቸው የሚችሉ ፈተናዎች አሉ። ከአመራር መተዋወቅ፣ ከአመራር መተማመን ጀምሮ የጋራ ደንብ ኑሮ በዛ ደንብ መመራት እና ሌሎችንም ጭምር ብዙ ጊዜ invisible የሆኑ ስራዎችንም ጭምር አሳክተን አሁን ባለው ሁኔታ ላይ የፈተናውን ጊዜ አልፈን ቢያንስ ከምንድን ነው ከፒስታ መንገድ ወደ አስፋልቱ እንኳን ለማለት ቢከብድም ወደ ተሻለ የአሰራር ደረጃ ደርሰናል ብለን መውሰድ እንችላለን። እውነት ነው፣ ብዙ ፈተናዎች ስለነበሩ እንደ ተቋም የሚያኩራራ ስራ ሰርተናል ለማለት ባንችልም እንኳን ቢያንስ ግን ተቋማችን አድነን በራሱ ሕግና ደንብ በራሱ የትግል ፍኖተ ካርታ እንዲመራ ማድረግ የሚቻልበትን የድርጅታዊ የምስረታ ሂደቶች እና እንደ ጀማሪ ተቋም ደግሞ አስፈላጊ የሆኑ የተቋም አሰራሮችን መዘርጋት ችለናል። በአጭሩ ነው ማለት የምችለው። ምናልባት ተጨማሪ ጥያቄ ካለ እመልሳለሁ።
አዎ፣ ድርጅቱ ላይ በርካታ ጉዳዮች ይነሳሉ። የመጀመሪያው እንግዲህ ከሊቀመንበራችሁ ከአቶ እስክንድር ነጋ ጀምሮ እስከታች ባለው ድርጅቱ ታግሎ ከማታገል ይልቅ አሁን ላለው አጠቃላይ በአማራ ፋኖ አጠቃላይ እንቅስቃሴ ውስጥ እንደ መሰናክል ይታያል፣ የአንድነት መሰናክል ሆኖብናል በሚል ከእናንተ ውስጥ በምስረታ ሂደቱ ውስጥ አብረው የነበሩ እዝ፣ ክፍለ ጦር፣ በተናጠል የነበሩም ግለሰቦች ከድርጅቱ እየወጡ ነው። አሁን ከላይ በመግቢያው ላይ ድርጅቱ ስኬቶችን ወይም ደግሞ አስቸጋሪ ሁኔታዎችን አልፏል ብለህ ባብራራህልኝ ላይ እነዚህ ሰዎች መውጣት የድርጅቱ ድክመት ሆኖ አይታይም ወይ? አሁን እዞች ወጥተዋል፣ ክፍለ ጦሮች እየወጡ ነው። በየቀኑ እንግዲህ በሚዲያው የሚሰማው ይሄ ነው። ይሄ ተገምግሟል ወይ? አጠቃላይ እናንተ ይህንን ተመልክታችሁታል ወይ?
አዎ፣ ምንድን ነው ብዙ ጊዜ እኔም እንደ ተቋምም እኛም ይህን ነገር ገምግመናል። አሁን የድርጅቱ ሊቀመንበር ጋር ተያይዞ በተደጋጋሚ የሚነሱ ነገሮች አሉ። እኔ እውነት ለመናገር አሁን ተቋም ስትመሰርት ምንድን ነው ትልቁ advantage ኡ በለጠ፣ በተቋም አሰራር ውስጥ አመራርንም ይሁን አባልን በመርህ ነው ልትሄድ የምትችለው። በተቋም አሰራር መሰረት ክፍተት ያለበት አመራር ሊኖር ይችል ይሆናል፣ አባል ሊኖር ይችል ይሆናል። ተቋም ካለ ግን ያንን ገምግመህ በአሰራር መሰረት የምታስተካክለው እንደ ተቋም ነው። አሁን ብዙ ጊዜ ግን እነዚህ የሚነሱ አሉባልታዎች ወይም ደግሞ ጫጫታዎች ለተቋሙ ከማሰብ፣ ለትግሉ ከማሰብ፣ ለድርጅቱ ከማሰብ ከሆነ እንዲያው በቅንነት ጥያቄውን ልወስደው እችላለሁ። Of course አንተ ያው ያለውን ጫና ሚዲያ ላይ ያለውን እንትን አይተህ እንዳመጣው ጥያቄውን ይገባኛል። ብዙ ጊዜ ግን እንዲህ አይነት እንትኖች የሚመጡት የተቋሙ ላይ ያለውን መሰረታዊ ድክመት ሳይሆን ተቋሙ መመስረቱ ወይም ደግሞ ተቋሙ ወደፊት መራመዱ የማይፈልጉ ሰዎች አሉ፣ በግልጽ ማለት ነው። ያ ከሆነ ጥያቄው የጤነኛ ሊሆን አይችልም የነዛ ሰዎች እይታ። ከምንም በላይ ግን እንደ ተቋም ያሉ ችግሮችን ሰብሳቢውንም በለው ሌሎችንም አካላት የሚፈታው፣ የሚመለከተው፣ የሚመረምረው ተቋሙ ነው የሚሆነው። የድርጅቱ ሊቀመንበር ችግር ካለበት ገምግሞ ሊያስተካክለው የሚችለው ድርጅቱ ራሱ ነው የሚሆነው። ነገር ግን አሁን ምንድን ነው ከጩኸቱ ከሚመጣበት እንትን ብዙ ጊዜ ጤነኝነት ያለው አልመሰለኝም እኔና እንደው ከእሱ አንጻር እኔም በተደጋጋሚ የምሰማው ነገር መሬት ላይ እኔ አሁን አርበኛ እስክንድር ነጋ እንግዲህ ለ6 ወር ያክል የተቋማችን ሰብሳቢ ነው። በሰብሳቢነት ቦታ ላይ ሆኖ እስካሁን ድረስ ባየሁት ሂደት ውስጥ የሚነሱት ጫጫታዎችና እውነታው አንድ ሆኖ አላገኘሁትም። ትክክል ነው። እንደ ሰው ሁሉም ሰው የራሱ quality አለው። በሆነ ቦታ ላይ ጠንካራ ትሆናለህ፣ በሆነ ቦታ ላይ ደግሞ ጠንካራ ላትሆን ትችላለህ። ነገር ግን በተለይ ደግሞ ማለት ነው እርግጠኛ ሆኜ የምነግርህ ጋዜጠኛ በለጠ፣ እስክንድር ለአንድነት እጅግ በጣም ቀናይ ሰው ነው። እጅግ በጣም ቀናይ ሰው ማለት ነው። ይሄንን እንግዲህ በተግባር አንድነቱን ለመስራት በሄድንባቸው ርቀቶች ውስጥ ያየሁትና የምመሰክረውም ስለሆነ ነው። ከምንም በላይ የመርህ ሰው ነው። በመርህ መታገል የሚፈልግ፣ በእውነት መቆም የሚፈልግ ሰው ነው። ከዚህ ጋር ተያይዞ አሁን ለምንድን ነው አንዳንድ አሃዶች፣ ክፍለ ጦሮች የሚሆኑ እዞች የወጡት የሚለው፣ የወጡበት ምክንያት ተቋም ውስጥ ባለ ደካማ እንትን አይደለም። የእውነት ነው የምነግርህ። በዋናነት ተቋሙን ለማፍረስ ምናልባት አንዳንዶቹ አገዛዙን ከመታገል በላይ ድርጅቱን የሚታገሉ የኛው የራሳችን የሆኑ ሰዎች አሉ። 24 ሰዓት 7 ሳምንት ሙሉ 7 ቀን ሙሉ ስለ ድርጅቱ ማፍረስ፣ ስለ ድርጅቱ አመራር ወይንም ደግሞ በድርጅቱ ዙሪያ ያሉ ሰዎች ጋር በሳይበርም ይሁን በሌላ መንገድ እሰጥ አገባ ውስጥ የገቡ ሰዎች አሉ። ይሄ ውዥንብር የከተታቸው በተለይ በየቀኑ እየተደወለ እንደው በደካማ ጎናቸውም ጭምር እየገቡ የፋይናንስ ችግራችሁን እንፈታላችኋለን፣ እዚህ ጋ ያለው ይሄ ችግር ነው፣ እኛ ጋ ይሄ አለ በሚል ተቋም ለማፍረስ በጣም ረጅም መንገዶች ተሄደዋል።
አዎ፣ ይቅርታ፣ ውጫዊ ከሚሆን አሁን ይሄ ሰዎች ተደውለው ውጡ የሚባሉና ከድርጅት የሚወጡ ከሆነ እናንተ እንደ ድርጅት ውስጣዊ የዘረጋችሁት አሰራር አሳማኝነት፣ ሕግና ደንቦች ሁሉም አባላት አልተቀበሏቸውም፣ አመራሮች አልተቀበሏቸውም ማለት እኮ ነው። በዚህ ላይ እኮ የሚታይ ክፍተት አለ። አንድ ሰው ደውሎ ከእናንተ ድርጅት ውስጥ አንድ ሰው ውጣ ይሄን አደርግልሃለሁ የሚለው ከሆነ በድርጅቱ ላይ መተማመን የለውም፣ በድርጅቱ አመራሮች ላይ መተማመን የለውም ተብሎ ሊወሰድ ይችላል። ውጫዊ ጉዳዮቹ ያነሳው እንዳለሁ ነው። ይሄንን አይታችኋል እናንተ?
አዎ፣ ምንድን ነው ቅድም እንደገለጽኩልህ ጋዜጠኛ በለጠ፣ አሁን የኛ የፋኖ ትግል እንደምታውቀው በተለያየ አካባቢ ነው የሚገኙት። ለምሳሌ ሰብሳቢው ያለበት ቦታና የተለያየ የእዝ መሪዎች ወይም የክፍለ ጦር መሪዎች ያሉበት እጅግ በጣም የተራራቀ ቦታ ነው። በአካል ተገናኝተህ በመርህ ገምግመህ አይደለም ይህን ተቋም የመሰረተው። በቃ በስልክ ኮንፈረንስ ነው ተቋሙ የተመሰረተው። ከዛም በኋላ እየተመራ ያለው በስልክ ኮንፈረንስ ነው። Of course ለምሳሌ የእዝ መሪዎች በየቀጠናው ድርጅታዊ እንደ መምሪያ ተወክለው የሚሰሩት ስራ ቢኖርም እንኳን ማለት ነው። በዚህ ምክንያት ከመጀመሪያው ከምስረታው ጀምሮ የራሱ የሆኑ ክፍተቶች አሉበት፣ ያው የሚታወቅ ሀቅ ስለሆነ ማለት ነው። እንዲህ አይነት ውዥንብርን በመንዛት ግን ለምሳሌ እንደ ተቋም እኛ ጥያቄውን እንኳን ለአንተ ሳያቀርብልህ ወጥቻለሁ ብሎ መግለጫ የሚሰጥ አመራር ከሆነ ይሄ ምናልባትም ከተቋሙ የወጣውም ሰው የራሱ የትግል ጽናት አለመኖር፣ አቋም አለመኖር ወይንም ደግሞ እሱ መሬት ላይ በአፈሙዝ ይዞ እየተዋጋ ሌላ ከጀርባ ያለ አካል ቁጭ ብሎ የሚጠመዝዘውና ሀሳብ የሚያስቀይረው ከሆነ አንደኛ ይሄ ከተቋም የወጣውም ግለሰብ ኃላፊነት ነው ወይም ደግሞ የእሱ ድክመት ነው ብዬ ነው የምወስደው። ከዛ ውጭ ግን እንደ ተቋም በእኛ በኩል ሁሉ ነገር ልታሟላ አትችልም። የፋይናንስ እጥረት ይኖራል። Obvious ነው ይሄ፣ በቃ ምንጊዜም ቢሆን የፋይናንስ እጥረት አለ። ሌሎች ለምሳሌ ተቋሙ ውስጥ ሲገባ የሚፈልጋቸው የኃላፊነት እርከኖች ሌሎች ሌሎች ካሉ እነዚህን አሳቦ ሊወጣ የሚችል ሊሆን ይችል ይሆናል። ከዛ ውጭ ግን ተቋም ነው። በተቋም አሰራር መርህ አለህ። በዚህ መርህ ውስጥ ማለፍ ደግሞ ራሱን የቻለ የትግል ጽናትን የሚጠይቅበት መንገድ ነው ያለ።
አዎ፣ ሲወጡ እኮ የሚሰጧቸው መግለጫዎች መካከል ለምሳሌ ድርጅታችሁ ያልተካተቱ ፋኖዎችን በማካተት በኩል እንቅፋት ሆኗል፣ ሊቀመንበሩ መሰናክል ሆኗል ብለው መግለጫዎችን ይሰጣሉ ከእናንተ የሚወጡት።
በእርግጥ ያው ምን መሰለህ፣ ከተቋም የወጣ ሰው ሊለው የሚችለው ነገር ይህንን ነው። ተቋሙ ሲወጣ ስለ ተቋሙ ደካማ ጎን ወይም ደግሞ ስለሌላ ሊል ይችል ይሆናል። ነገር ግን በዋናነት ለው የምፈልገው ምናልባት ወደ አንድነቱም ከመጣ የአማራ ፋኖ ህዝባዊ ድርጅት ለአንድነቱ የከፈለውን ዋጋ ብዙ ነገሩን ሚዲያ ላይ ማውጣት አልፈልግም እውነት ለመናገር። ምክንያቱም አሁን አንዳንዴ ምንድን ነው እኛ የምንሰጣቸው አስተያየቶች የነገ አንድነታችን በር ሊዘጉ መቻል የለባቸው። ነገን እንደምንገናኝ እርግጠኛ ስለሆን የምናደርገው የምንናገረውና የምንተገብረው ነገር ቢያንስ ነገም ቢሆን የአንድነቱን በር ክፍት እንዲያደርግልን እንፈልጋለን። በዚህ ምክንያት ያላነሳናቸው ብዙ ነገሮች አሉ። ከዛ ውጭ ግን እኔ በአማራ ፋኖ ህዝባዊ ድርጅት ውስጥ አንድነቱ እንዲመጣ የአንድነት ኮሚቴ ሁኜ የተመረጥኩ ነኝ። ወደ ድርጅቱ ያልገቡ አካላት እንዲገቡ ከመስከረም ወር ጀምረን ያላሳለሰ ጥረት አድርገናል። በዚህ ሂደት ውስጥም ያለምንም ቅድመ ሁኔታ ወደ ተቋሙ እንዲገቡ የእኛ ተቋም በሩ ክፍት ነው የነበረው። በሩን ክፍት ማድረግ ብቻ ሳይሆን ወንድሞቻችን ያሉበት ድረስ እየጠየቅን ተከፋፍለንም ጭምር ማለት ነው። ተከፋፍለን እየጠየቅን ወደ ተቋማችን እንዲገቡ ምንም አይነት ቅድመ ሁኔታ፣ እንዲያውም በዚህ ሂደት ውስጥ ረጅም ርቀት ተጉዘናል። በለጠ፣ ለምሳሌ አማራ እንደ አማራ አንድ ለማድረግ በድርጅት ውስጥ እንዲገቡ ለማድረግ ሁሉንም እዞች ጠይቀናል። በእኛ በኩል አንስተውት የነበረው ምንድን ነው? አይ የተቋሙ አመራር እንደገና ተበውዞ በአዲስ ድልድል መደረግ አለበት የሚለው ሀሳብ ነበር የመጣው። እሱን ለማድረግ እኛ ዝግጁ ሆነናል። የተቋሙን ስያሜ፣ የተቋሙን ሕገ ደንብና የመሳሰለውን ነገር ሁሉም በጋራ አጽድቆት የመጣ ስለሆነ ልዩነት የተፈጠረው የአመራር ድልድል ላይ ነው። ከሱ ከነበረው ስብራት ወይም ደግሞ ከነበረው የልዩነት ሀሳብ ተነስተን እንደገና ለመቀጠል በእኛ በኩል ኮሚቴ ተቋቁሞ ወደ ድርጅቱ ባልገቡ እዞች ደግሞ ኮሚቴ ተቋቁሞ እንዲመጣ ጨርሰን የእኛን ኮሚቴ አዋቅረን even ደብዳቤ እንኳን ለኮሚቴው ተጽፎ ማለት ድርጅቱ ኃላፊነት ወስዶ ይሄ ኮሚቴ የሰራውን በሙሉ እንትን ያለምንም ማቅማማት ለመቀበል ድርጅቱ ራሱን ዝግጁ አድርጓል። ይሄ እንግዲህ በስልክ ያወራ ነው። እኔ አሁን የአማራ ፋኖ በጎጃም አመራሮች ጋር በጣም ረጅም ጊዜ አውርተናል። በዚህ ጉዳይ ላይ በብዙ ነገሮች ተስማምተናል። ከጨረስን በኋላ ግን በእኛ በኩል አርበኛ ሀብቴ ወልዴ ከተቋሙ ወጥቶ መግለጫ ሰጥቷል። ስለዚህ ጎንደር አንድ ሆኖ ሊመጣ ነው፣ ከዛ በኋላ ነው እንደገና አንድ እንሆናለን ብለው የነበረንን ጉዞ በዛ ምክንያት እንዲደናቀፍ ሆኗል። ይሄ እንደ ድርጅቱ ነው። እንደ እዝም ጭምር በተቻለ መጠን ጥረት ተደርጓል። አሁን እንግዲህ የአማራ ፋኖ በጎንደር ጠቅላይ ግዛት እዝ ወይም ደግሞ እንደ ጎንደር ፋኖ በዛ ቀጠና ያለውን አውቃለሁ። በየጊዜው ሁለት ሶስት ጊዜ ኮሚቴዎች ተቋቁመዋል። ነገር ግን ምናልባትም የተለያዩ እጆች እየገቡበት እስካሁን ድረስ ስኬታማ መሆን አልቻልም። በአጭሩ ግን ምን ለማለት ነው ለጥያቄ እንደ ድርጅት በራችን ክፍት ነው አድርገን እስካሁን ድረስ የቆየ ነው። ከቤታቸው ድረስ ሂደን በማንኳኳት ወንድሞቻችን አንድ እንደሆን እኛ እንደ ተቋም ኃይል እንዲባክን አንፈልግም። ሁላችንም አንድ ዓላማ ነው ያለን ብለን እናስባለን። Even የዓላማ ልዩነት እንኳን ቢኖርህ ለአንድነቱ እንቅፋት ሊሆን አይገባም። ምክንያቱም አንድ ጠላት ስለሆነ ያለን ማለት ነው። ነገ ከነገ ወዲያ አንድ ነው የምንሆነው። በሀሳብ ልዩነት እንኳን ቢሆን ይህንን ሀሳብ አቻችለን የምትሄደው እንደ ተቋም እና በዚህ መሰረት እንደ ድርጅት በእርግጠኝነት የምናገረው ነገር ለአንድነቱ እንዲያውም የተሻለ ርቀት ተጉዘናል። ይህንን
እናንተ ለአንድነቱን በተመለከተ አመራር እንደገና ከመሪው ጀምሮ እንደገና ይዋቀር እንደገና እንስራ ብላችሁ ስትጠይቁ ከሌሎቹ እዞች ምን ምላሽ ተሰጣችሁ?
በመጀመሪያው ዙር ተስማምተናል። ጋዜጠኛ በለጠ፣ በቃ ይሄ ነበር በእነሱ በኩል እንደ ቅድመ ሁኔታ የተነሳው። በቃ በእኛ በኩል ተሰበሰብን፣ ስራ አስፈጻሚ ወሰነ። ከሰብሳቢው ጀምሮ እንደገና በአዲስ መደልደል ይችላል። ለዚህ ደግሞ በድርጅቱ በኩል ኮሚቴ ተዋቀረ። ሶስት ኮሚቴ፣ መጀመሪያ አምስት ነው ተብሎ የነበር፣ አይ እንደው ሰው ሲበዛ ለስራ በአማራ ፋኖ ህዝባዊ ድርጅት በኩል ሶስት ኮሚቴዎች ተመረጡ። ይህንን ሶስት ኮሚቴ የሚለውን ተስማምተንበት ነው ያደረግነው። ወደ ድርጅቱ ባልገቡት በኩል በተለይ ይህንን በኃላፊነት ይዘው የሚያስተባብሩት የአማራ ፋኖ በጎንደር በጎጃም አመራሮች ነው የነበሩት እና አርበኛ ዘመነ እና አርበኛ ዝናቡ ናቸው በዋናነት የሚያስተባብሩት የነበር። ከእነሱ ጋር እኔ ራሴን በቀጥታ በስልክ እየተገናኘን ማለት ነው፣ በስልክ እየተገናኘን ከነ ዝናቡም ጋር በጣም ረጅም ቀናትን ተወያይተን ተነጋግረን ሶስት ኮሚቴዎች በእነሱ በኩል ወደ ድርጅቱ ያልገቡትን በእነ አርበኛ ባየ፣ በእነ አርበኛ ኢንጂነር ደሳለኝ፣ በእነ አርበኛ ምሬ ወዳጆ የሚመሩትንም ጭምር አስተባብረው ይዘው ሊመጡ ኮሚቴ በእነሱ በኩል ይዘው ይመጣሉ እያልን ነገ ዛሬ ስንጠብቅ በእኛ በኩል ኮሚቴዎችን መርጠን አሳውቀንም ጭምር መጨረሻ ላይ በእኛ በኩል እንዳልኩ ምንም አይነት ቅድመ ሁኔታ ብቻ ተቋም ይኑረን ብቻ አንድ እንሁን እንጂ የሰብሳቢ ጉዳይ የምናምን ጉዳይ አይደለም። በቃ ይሄ ኮሚቴ ተቀምጦ ቁጭ ብሎ እንደገና ይህንን የሰብሳቢነትም የምንም በአዲስ መንገድ ድልድል ሊሰራ ተስማምተናል። እንግዲህ ይህንን ከጨረስን በኋላ ነው እንዳልኩ በዚህ process እያለን የድርጅቱ ተቀዳሚ ምክትል የነበረው አርበኛ ሀብቴ ወልዴ ወጦ መግለጫ እንዲሰጥ ተደረገ። መግለጫ ከሰጠ በኋላ ይህን ጥያቄ ስናነሳላቸው እንግዲህ ከነበሩት ኮሚቴዎች ውስጥ አንደኛው ጠፋ፣ አንደኛው ደግሞ አይ ጎንደር አንዱ ሆኖ ሊመጣ ስለሆነ አሁንማ አንድነቱን የጎንደር የአማራን አንድነት ማምጣት የለብንም፣ መቆየት አለብን የሚል ነገር መጣ። እንደ ባየ በኩል እየጎተቱን ነው የሚልም ነገር ያመጣሉ። Anyways ግን እስካሁን ድረስ እኛ ከዛ በኋላ እነዚህ የኮሚቴ አስተባባሪ አባላት አልተመለሱም። በእኛ በኩል ግን እስካሁን ድረስ እየጠበቅን ያለ ነው። ይሄ ከሆነ እንግዲህ አንድ ወር አልፎታል። ህዳር አካባቢ ነው ይህን process የነበረው። ከዛ በኋላም የአማራ አንድነትን በተመለከተ ከዚህ ላይ ከቆመ በኋላ እንደ ጎንደር የነበረውንም አንድነት ለማምጣት ምናልባት ጎንደር እንደምታስታውሰው ወደ ሶስት እዝ ተከፋፍሎ ነበር። አንደኛው በአርበኛ ሰለሞን አጠና የሚመራ፣ አንደኛው በአርበኛ ሀብቴ ወልዴ የሚመራ የጎንደር እዝ ማለት ነው። ሁለተኛው ሶስተኛው ደግሞ በአርበኛ ባየቀን ነው የሚመራው ነው። ይህንንም አንድ ለማምጣት ተነጋግረን መሪዎች ተነጋግረው ጨርሰን አምስት አምስት ኮሚቴ ተመረጠ ከሶስቱም እዞች፣ አርበኛ ባየቀን ነው፣ አርበኛ ሰለሞን፣ አርበኛ ባየ ከሚመሩት አምስት አምስት ኮሚቴ ተመርጦ እነዚህ ኮሚቴዎች ስራ እንደጀመሩ በሚቀጥለው ቀን የጎንደርን አንድነት ጨርሰናል ብለው አርበኛ ሀብቴና አርበኛ ባየ በእነ አርበኛ መሳፍንት አማካኝነት መግለጫ ሰጡ። ይሄ ሁሉንም ኮሚቴ አበሳጨና እንደገና ይህ አንድነት አሁንም ሌላ ችግር እንዲገጥመው ተደረገ። ስለዚህ እኔ እውነት ለመናገር ሰው የሚያወራውና የሚተገብረው አንድ መሆን አልቻለም። በዚህ ሂደት ውስጥ ያኔ የጎንደር አንድነት ማለቅ ይችል ነበር። የአማራም አንድነት ማለቅ ይችል ነበር። አሁንም ቢሆን በግልጽ የምነግርህ የወጣ ነው ለህልውና አደጋ ብለን የወጣ ነው። ህዝባችን በየቀኑ የሚፈልገው የአማራን አንድነት ነው። ሚዲያውም አብዛኛው የእውነተኛ ሚዲያውም የሚፈልገው ይህንን ነው። ስለዚህ ዛሬም ቢሆን በራችን ክፍት ነው። አንድ ለመሆን እንደ ጠቅላይ ግዛት ያሉም አንድ የሚሆኑበትን፣ እንደ ድርጅትም አንድ መሆን የሚቻልበትን በህዝባዊ ድርጅቱ በኩል ይሄንን እኔ በተለይ በቀጥታ ብዙ ጊዜ እኔንም ስለሚመለከተኝ አደረጃጀትን የፖለቲካ ጉዳይ ስለሚመለከተን ድርጅት በራችን ክፍት ነው። በዚህ ሂደት ውስጥ የሚያግዙን አካላትም ካሉ የእውነት እኛ በኩል ለመታገዝም አብረን ለመስራትም ዝግጁ መሆናችን መረጃው እንዲኖረን ነው።
መልካም። ወደ ጎንደር እስኪ ወደ ቀጠናው ስንመጣ አሁንም ጎንደር ውስጥ አሁን ከሽኩቻ አልፎ በእርግጥ ሌሎችም አካባቢዎች የተከሰተ ክስተት ነው። እርስ በርስ መሳሪያ እስከ መማዘዝ ያደረሱ እንቅስቃሴዎች አሉ። እነዚህን መፍታት ሳይቻል አሁን ወደፊት ብልጽግናንም የጋራ የአማራ ሕዝብ ከውጭም ከውስጥም ያሉ ጠላቶችን ታግሎ ወደ አንድነት መምጣት ይቻላል ወይ በሚለው በርካታ ሰዎች ጥያቄ ውስጥ እንዲገቡ አድርጓቸዋል። በተለይ አሁን አንተ በምትንቀሳቀስበት ቀጠናም ጭምር ያለውን እንግዲህ ከ3 ወደ 2 መጥቷል ፋኖ። ሰሞኑን መግለጫ አውጥታችኋል። በተለይ የፋኖ አንድነት በጎንደር ፋኖ ሀብቴና ፋኖ ባየ ወደ አንድ መምጣታቸውን ተከትሎ መግለጫም አውጥታችኋል፣ እንኳን ደስ ያላችሁ የሚል። ለዚህ ምን ምላሽ ተሰጠ? በቀጥታ ያገኛችሁት ምላሽ አለ? ምናልባት በዚህ አካባቢ ያለው መሰባሰብም ለሌላውም አንድ ለመሆን መሰረት ስለሚሆን ማለት ነው።
አይ ጥሩ፣ እንግዲህ ሁለት አይነት ምላሽ ነው ለዚህ እኔ ምናልባት ያስተዋልኩትኝ። በዋናነት ቅድም አንተ እንዳልከው አንድነት ምንጊዜም የምናሸንፍበት እንደሆነ እናውቃለን። በዚህ ሂደት ውስጥ ጎንደር ቢያንስ እንኳን ከ3 ወደ 2 መምጣቱ አንድ ትልቅ ደረጃ ነው። በተለይ እኔ አሁን በለጠ ምን መሰለህ፣ ጎንደር አካባቢ ያለው አንደኛ የነበረው ሰፊ የትግል ቀጠና ነው። እጅግ በጣም በርካታ አደረጃጀትና ፋኖ ያለበት ነው። መልካም ምድሩ እጅግ በጣም አታጋይ ነው። ስለዚህ አገዛዙን ጎንደር ላይ በተቻለ መጠን አንድነትን አመጠን መፋለም ማለት በተለይ ለሌሎች የአማራ ወንድሞቻችን አንድነት እጅግ በጣም ትልቅ የጀርባ አጥንት ነው የሚሆነው እና በዚህ አማካኝነት ጎንደር ላይ ያንን መግለጫም እኛ ስናወጣ ወንድሞቻችን ቢያንስ እንኳን ሳትደራጅ ከምትዋጋ ተደራጅተህ መዋጋት ከምንም በላይ ስኬት ያመጣልሃል። አንዳንዶቹ በቅንነት ሁለት የነበረው ወደ አንድ እንደሚመጣ ትልቅ ተስፋ የተጣለበት ነው። እኛም እንደዛ ነው የምናስበው። አሁንም ቢሆን እንደ ጎንደርም ያለምንም ቅድመ ሁኔታ አንድ መሆን የምንችልበት እድል እየመጣ ነው ብለን ነው የምናስበው። እዛ ውስጥ ያሉ አንዳንድ አመራሮችም ጭምር በዚህ ልክ በቅንነት ቀጥሎ ሁለቱን ወደ አንድ ማድረግ ነው የሚለውን አንዳንድ ጅምሮች አሉ። ነገር ግን ደግሞ ሌሎች ምናልባት ይህንን አንድነት እንዳይመጣ በርካታ፣ በነገራችን ላይ በለጠ ምን መሰለህ፣ አሁን ፋኖ ትግል ውስጥ በርካታ አካላት እጃቸውን አስገብተዋል። ብዙ ጊዜ አሁን እኛም አንድነቱን በለው ሌላውም ነገር ሂዶ ፈተና የሚገጥመን ፋኖን መጠምዘዝ የሚፈልገው እጅ በጣም ብዙ ነው። ከሀገር ቤት እስከ ዲያስፖራው ድረስ ያለው፣ ከስልጣን ፈላጊው እስከ አየር በአየር ነጋዴው፣ ከብአዴን እስከ ህወሓት ድረስ ገብተው አንዳንድ አመራሮችን መጠምዘዝ የሚፈልጉ አካላት እጅግ በጣም ብዙ ናቸው። ስለዚህ በዚህ አማካኝነት አሁን አንድ ልንሆን እንኳን ስንል በተለያየ አማካኝነት የሚሰጡት መግለጫ፣ የሚሰጡት አሽሙር ወይም ደግሞ አንድ ሊሆን ነው በሚል የሚጨነቁ አካላትንም ጭምር ታያለህ። እና እኛ እውነት ለመናገር ተስፋ አለን። በውጭም የሚኖሩ አንዳንድ ወንድሞቻችን በተለይ ሁለቱን እዝ ወደ አንድ ለማምጣት የሚቻልበትን መንገድ መሬትም ላይ ያሉ ትልልቅ አባቶች እየሞከሩ ነው ያሉት። ስለዚህ በቅርብ ቀን አንድ ይሆናል ብለን ተስፋ እናደርጋለን። እንግዲህ በተግባር የሚገለጽ መሆን አለበት። አንዳንዴ አንድ ስትሆን የምትገድባቸው ፍላጎቶች መኖር አለባቸው። የግድ ነው አንድ መሆን። በዛ ተቋም ውስጥ የኃላፊነት ቦታ ሽግሽግ እንደሚኖር፣ አንድ ህገ ደንብ እንደሚኖርህ፣ ሌሎችንም ነገሮች መቀበል መቻል አለብህ እንጂ አሁን እኔ አንድነትን ስለፈለግኩ ብቻ ሊመጣ አይችልም። በቃ በተግባር ማሳየት አለብን። እኔ ከነበርኩበት ለምሳሌ የፖለቲካ ክፍል ምክትል ልሆን እችላለሁ፣ ወይንም ደግሞ ሌላ ክፍል ልሆን እችላለሁ፣ ወይንም ደግሞ እንደ ተቋም የሚሰጠኝን ኃላፊነት ይዤ መምጣት ግድ ይለኛል። እና በዚህ ሂደት ውስጥ እኛ ተስፋ ነው የሚታየን። እንግዲህ በተግባር የምናየው ነው የሚሆነው ቀጥሎ ያለው።
መልካም፣ እንግዲህ በአንድነቱ ጉዳይ ላይ ያለው ጉዳይ ሌላም እንግዲህ በትይዩ ሌላ ድርጅት ይዘው ለመምጣትም እየተንቀሳቀሱ ያሉ የፋኖ ኃይሎች አሉ። እነሱ ድርጅት ይዘው የሚመጡ ከሆነ እናንተ አሁን ባላችሁበት ተክለ ቁመና አብዛኛው ኃይል አብሯቸው የለም የሚል ተደጋጋሚ እንደውም በመቶኛ ስሌት እያነሱ ሰዎች ሲናገሩ ይሰማል። አሁን የአማራ ፋኖ መሬት ላይ በመቶኛ በስሌት ምን ያክል ኃይል አሁን ከእናንተ ድርጅት ጋር አብሮ አለ?
ይህንን በአሃዝ ማስቀመጥ ትንሽ ድፍረት ነው የሚሆን በለጠ። እነሱም በዛ ልክ ተናግረው ከሆነ ስህተት ነው። እንደዛም በእርግጠኝነት ያለውን ቁጥር አሁን ምን መሰለህ፣ በአደረጃጀት ሂደት ውስጥ ተቋም ሲኖር ስታንዳርድ ይኖርሃል። ራሱን የቻለ አንድ ክፍለ ጦር ማለት ስንት ነው የሚይዘው፣ ብሪጌድ ስንት ነው የሚይዘው፣ ሻለቃ ስንት ነው የሚይዘው የሚለውን ስታንዳርድ ማስቀመጥ አለብን። አሁን እኛ እንደ ተቋም እሱ ነው እያስተካከልን ያለ ነው። ለምሳሌ እንደ ጎንደር ጠቅላይ ግዛት እዝ ሁለት ክፍለ ጦር የነበሩትን ወደ አንድ እያመጣናቸው ነው። ሁለት ብሪጌድ የነበሩትን ወደ አንድ እያመጣናቸው ነው። በቃ ስታንዳርዱን ማሟላት ስላለበት ማለት ነው። በቃ አንድ ሻለቃ 250 ከሆነ 250 መሆን አለበት። ብሪጌድ 600 ከሆነ 600 መሆን አለበት። በዚህ ስታንዳርድ ነው እየሄድን ያለ ነው። አሁን ጨዋታው የቁጥር ጨዋታ አይደለም። ወደ ቁጥር ከተመጣ እኔ አሁን exactly ይሄ ቁጥር ነው እንኳን ባልልህ በእርግጠኝነት ግን ከ50% በላይ የሚሆነው እንትን በጠቅላይ ግዛቱ እንደገባ እርግጠኛ ነኝ። እኔ አሁን 70 ነው 80 ነው ልልህ ስለማልፈልግ ማለት ነው። ነገር ግን ጥያቄው ምንድን ነው? አይደለም ብዙ ቁጥር አለ ወደ ጠቅላይ ግዛቱ ያልገባ ወይም ደግሞ በአሁን በእነ አርበኛ ሀብቴ በሚመራው የገባ በርካታ ፋኖ አለ። ምን ለማለት ፈልጌ ነው? 20 ሰውም ቢሆን በዚህ አደረጃጀት ውስጥ አለመግባት ትልቅ ኪሳራ ስለሆነ ነው። አንድ ክፍለ ጦርም አለመግባት በጣም ትልቅ ኪሳራ ስለሆነ ነው እንጂ የአንዱን ቁጥር የማሳነስ የማሳደግ አይደለም እንጂ በነ አርበኛ ደረጀ በላይ፣ በነ አርበኛ ከፍ ያለው፣ በነ አርበኛ ተሾመ፣ በነ አርበኛ ጸዳሉ እና በሌሎችም የሚመራው በጣም ሰፊ ኃይል እንደሆነ ይታወቃል። በየቀኑም ባለው ኦፕሬሽን ውስጥ ሁለቱም የሚችሉትን ዋጋ እየከፈሉ ነው ያሉት። እኔ እንደ ወንድምን ከወንድም ማበላለጥ እንዳይሆንብኝ ብዬ በዚህ ላይ በድፍረት መናገር ብዙ ባልፈልግም እንኳን እርግጠኛ ሆኜ የምነግርህ ግን ቢያንስ ከ50% በላይ የሚሆነው ኃይል ወደ አንድ ተቋም ውስጥ ገብቷል። ነገር ግን ይሄ ብቻውን ሂዶ ወይም ደግሞ ሌሎች 40% የሚሆን 45% የሚሆን የቀሩ ወንድሞቻችን ለዚህ ትግል እጅግ በጣም ትልቅ ጉልበት ናቸው። ዛሬም ጠላትን እኩል እየተዋጉ ነው። ነገም በዛ ልክ ነው አሸናፊ የምንሆነው እና ቁጥሩ ላይ እኔ ብዙ መናገር አልፈልግም፣ ጥቅምም ያለው ብዬ ስለማልወስድ ዋናው ምንድነው ሰው በስራ ነው መገለጥ ያለበት እንጂ የነከሌ ክፍለ ጦር ይህን ያክል ነው፣ የነከሌ ይህን ያክል ነው በሚል ሂሳብ ከገባን ብዙም ትርጉም ስለሌለው አንዳንዴ እንደው ለፕሮፓጋንዳ ሲባል አንዱን ክፍለ ጦር ከአራት ከአምስት እየሰነጠቁ በሻለቃ ደረጃ ክፍለ ጦር እውቅና የሚሰጡ እንዳሉም ስለምናውቅ ነው።
መልካም፣ እስኪ ወደ መሰረታዊ የሆነ ጥያቄ ልመለስ። በፋኖ ትግል ውስጥ አሁን የተለያዩ የሚታዩም የማይታዩም እጆች ከውስጥም ከውጭም ጣልቃ ገብነቶች አሉ የሚል ነገር አንስተሃል። ብዙዎቹ ሰዎች በዚህ ይስማማሉ። እንግዲህ ፋኖ ትግልን በተመለከተ በተለይ በኢትዮጵያ የፖለቲካና ኃይል አሰላለፍ ውስጥ አዲስ ኃይል ሆኗል ፋኖ። ከዚህ አንጻር የተለያዩ እጆች አሉ። ይሄንን ለይታችኋል፣ እንደ ድርጅት ለይታችኋል። እነዚህ ኃይሎች ጋር ከየትኞቹ ጋር ብንሰራ ከየትኞቹ ጋር ባንሰራ፣ tactical፣ strategical ወይም ደግሞ ጊዜያዊ፣ ዘላቂ በሚል መንገድ የለያችኋቸው አሉ። ከዚህ ጋርስ በተገናኘ ከማን ጋር የሰሩት ናቸው የአማራን ሕዝብ ጥቅም የሚያስከብሩት፣ ከማን ጋር የማይሰሩት ናቸው ደግሞ የአማራን ሕዝብ ጥቅም ሊያሳጡ የሚችሉት የሚለው ጉዳይ ላይ በአግባቡ ተተንትኗል። አንድ ድርጅት ውስጥ እንግዲህ በዋናነት ከአጋር ልየታ አንጻር የሚሰሩ ተግባራት ዋና ተግባራት ናቸው። ያው እንግዲህ የምትታገለው ኃይልም የሚታገል ኃይልም ከዚህ አንጻር ስለሆነ ብያኔ የሚሰጠው፣ በዚህ በኩል የለያችሁት ያስቀመጣችሁት ቀይ መስመር እንዲሁም ደግሞ ያለፋችሁት መንገድ አለ?
አዎ፣ እንደ ተቋም እኛ እሱን በተለይ የትግሉን አሰላለፍ ጥናት እያደረግን ነው ያለ ነው። እስካሁን ድረስ የገመገምናቸው ሂደቶች አሉ። ትክክል ነው። አሁን በተለይ ደግሞ የፋኖ ትግል ደረጃው እያደገ ከፍ እያለ ወደ መንግስታዊ ቁመና መምጣቱን የተረዱ አካላት ትናንትና ብርቱ ዋጋ ከፍለን ጀግና ወንድሞቻችን እንቁ ወንድሞቻችን ሰውተን ነው ይህን ትግል እዚህ ያደረስነው። አሁን ግን የአገዛዙን መዳከምና የፋኖን የመንግስትነት ቁመና የተረዱ አካላት ከሁሉም ቦታ እየተራወጡ ነው ያሉት። እንቅልፍ አልባ እየሰሩ ነው ያሉት። ይሄ ትናንትናም በአማራ ደም ላይ ተረማምደው የመጡ አካላት ዛሬም እሱን ነው መድገም የፈለጉት። በዚህ ሂደት ውስጥ እኛ የገመገምናቸው በርካታ ነገሮች አሉ። እንደምታውቀው የአማራ ሕዝብ በጣም በርካታ ሴራ የተሰራበት ነው። ለ40ና ለ50 ዓመታት አንድ እንዳንቆም፣ መንግስት እንዳንመሰርት፣ በተለይ ደግሞ ቀንደኛ ጠላት የአማራ ሕዝብ ጠላት የነበረው ራሱን በማኒፌስቶ ቀርጾ የመጣው ህወሓት አለ። በዚህ ሂደት ውስጥ አማራን በያለበት በሚሊዮኖች አሰድዶ በመቶ ሺዎች በየቦታው እየተገደሉ ያሉት የኦነግ እንቅስቃሴ የምናውቀው ነው የነበረው። ስለዚህ አሁን ባለው ቁመናችን፣ አሁን ባለው ግምገማችን ከነዚህ አካላት ጋር አብረን ልንቆም አንችልም። ይሄ ለማህበረሰባችን ሞራልም ለትግላችንም ስለማይጠቅም ማለት ነው። ምክንያቱም የነ ህወሓትን ዓላማ ምን እንደሆነ ጠንቅቀን ስለምናውቅ፣ ህወሓት የማይደራደርበት እያለ ሁሌ የሚያነሳው በውሸት የሚቀደደው የአማራን ርስት ገንጥሎ መሄድና አገር መሆን የሚፈልገው ይሄ ultimate goal ኣቸው ይሄ ነው። ይሄ ማለት በተደጋጋሚ ብዙ ችግሮች እንኳን ገጥሟቸው እንደማይሆን እንኳን አይተውት የማይመለሱ ናቸው። ስለዚህ ወልቃይቴን የኔ ነው የሚል፣ ራያን የኔ ነው የሚል ህወሓት ጋር ፋኖ የአማራ ፋኖ ህዝባዊ ድርጅት አብሮ ሊሰራ አይችልም። ይሄ ለጊዜው ለኛ ቀይ መስመራችን ስለሆነ ማለት ነው። ሁለተኛ፣ በተመሳሳይ ሁኔታ ሌሎች የአማራ ፋኖ ህዝባዊ ድርጅት መሰረታዊ የሆኑ የማይደራደርባቸው ጥያቄዎች አሉ። ከነዚህ ጥያቄዎች ጋር የ conflict of interest ካለን ወይም ደግሞ የጥቅም ግጭት የሚኖረን ከሆነ አብረን ለመስራት አንችልም። ይሄኛው እውነት ለመናገር በ strategic ደረጃ ሳይሆን በ tactical ደረጃም ጭምር ከብዙዎች ጋር አብረን ለመስራት አትችልም። ስለዚህ ነገ አንዱ የአማራ ፋኖ ህዝባዊ ድርጅት ጥያቄ የአማራ አጽመ ርስቶች በትክክለኛ ሁኔታቸው መመለስ አለባቸው። የአማራ ህዝብ እንደ ባህሉ፣ እንደ አቀማመጡና እንደ ታሪኩ ከወገኑ ጋር አብሮ መዋሰን አለበት። ይህንን የምንደራደርበት ስላልሆነ በዚህ ዙሪያ ላይ የጥቅም ግጭት እንደሚኖራቸው የምናውቃቸው ጋር አብረን ለመስራት አንችልም። ከዛ ውጭ ግን ምናልባት ከትንሽ ከሲቪክ ማህበር ጀምሮ የተለያየ የሰላማዊ የፖለቲካ ትግል ሲያደርጉ የነበሩ እና ሌሎችም በተለይ በተለያየ ክልል ውስጥ የትጥቅ ትግል እያደረጉ እንደው ያን ያክል ጎልቶ የወጣም እንኳን ባይሆን በየጊዜው ወጣ ገባ የሚሉ የተለያዩ አደረጃጀቶች አሉ፣ ከአማራ ክልል ውጭ ያሉ ማለት ነው። በሶማሌም በለው በደቡብ ብሔር ብሔረሰቦችም እና በኦሮሚያም አካባቢ ምናልባትም ከኛ interest ጋር ግጭት የሌላቸው አካላት ጋር ለመስራት ጥናት እያደረግን ነው። አሁን ባለን ቁመና እከሌ እከሌ ብለን ለመወሰን አልደረስንም፣ ግን በጥናት ደረጃ እሱን ያስቀመጥን መሆኑ እንዲታሰብ ፈልጌ ነው።
መልካም። እስኪ ወደ ወቅታዊ አጠቃላይ ጦርነቱን በተመለከተ ከግንባር መረጃዎች አንጻርም የእናንተ ምልከታ ምን እንደሆነ ለአድማጭ ተመልካቾች ለመግለጽ፣ ባለፈው ከመስከረም አጋማሽ ጀምሮ እስከ ታህሳስ 30 ድረስ እንግዲህ በአማራ ክልል መጠነ ሰፊ ዘመቻ አድርጓል ብልጽግና። በዚህ ዘመቻ በ90 ቀን ዘመቻ ውስጥ የፋኖን አጠቃላይ ኃይል ማዛባት ችያለሁ፣ ማዘዣ ጣቢያዎችን ተቆጣጥሬያለሁ፣ ከከተማ ገጠር ፋኖ ይዟቸው የነበሩ አብዛኞቹን ወረዳዎችንም ተቆጣጥሬያለሁ፣ ስለዚህ ትግሉን በበላይነት እያጠናቀቅኩ ነው የሚል ተደጋጋሚ ሪፖርት እያወጣ ነው። ይህን ተከትሎም ከክልሉ ኃይሉን አስወጣለሁ እስከ ማለት ድረስ እንግዲህ እንቅስቃሴዎችም አሉ። ይሄ እውነት ነው ወይ አይደለም የሚለው ጉዳይ እንዳለ ሆኖ እስከዚህ ድረስ እንግዲህ የብልጽግና ሰዎች በብዛት ይህን እያወሩ ነው። እውነት መሬት ላይ የእናንተ ኃይል ተዛብተዋል ወይ? ብልጽግና መሬት ላይ የፖለቲካና ወታደራዊ የኃይል ብልጫ ወስዷል ወይ? ይህን እንዴት ገምግማችሁታል? ያለው ነገርስ ምን ይመስላል?
ትክክል ነው። ዘመቻ አድርጓል። ብዙ ነገሮችን ያው ከፕሮፓጋንዳ ጀምሮ የሚችለውን አድርጓል። እንግዲህ ያው ምንድነው ሰው በአቅሙ ነው የሚጓዘው። የመጨረሻ ያለውን እና አይዳገምም ብሎ ያስቀመጠውን ስትራቴጂ በድሮንም በመካናይዝድ ጦርም በእግረኛ ሰራዊትም ጭምር የሚችለውን አድርጓል። በተለይ ደግሞ እስካሁን ድረስ በዚህ በፋኖ ትግል ውስጥ ተሳታፊ ያልነበር ያልገባውን ደቡብና ደቡብ ምዕራብ የነበረውን እዙን አምጥቶ የሌሊት ኦፕሬሽኖችን ሁሉ ለማድረግ ጥረት አድርጓል፣ እውነት ለመናገር። ነገር ግን አገዛዙ እንዳሁኑ የተሸነፈበት ጊዜ የለም በለጠ። ምክንያቱም ምርጥ የተባለውን እና በተለይ ለሽምቅ ተዋጊ ይሆነኛል ያለውን ሰራዊት አምጥቷል። በጣም ዘመናዊ የተባሉ መሳሪያዎችንም ጭምር አምጥቷል። ይህንን ሰራዊቱን ግን 2 ወር ባልሞላ ጊዜ ውስጥ ከ50% በላይ እንዲያጣ ነው የሆነው። አሁን ባለው ቁመናው ወረዳዎችን ተቆጣጥሮ ሊሆን ይችል ይሆናል አንዳንድ አካባቢ ላይ፣ ትክክል ነው። ነገር ግን የፋኖ ትግል የሽምቅ ትግል ነው። አሁንም ወደ መደበኛ ትግል አንዳንድ አካባቢ ቢኖርም እንኳን በዚህ ሂደት ውስጥ አብዛኛውን ሰራዊቱን በሁሉም ኦፕሬሽኖች ለማጣት ነው የተገደደው። አሁን ባለው ቁመና ለወታደሩ እንኳን መሳሪያ መስጠት የማይችልበት ደረጃ ላይ ነው ያለው። Even የፋኖ ውጊያ ከተጀመረ ለወታደሩ ለመሳሪያውን ከተቀበለ በዛው ነው የሚቀላቀለው ፋኖ። ስለዚህ በውጊያ ከተሸነፈው በላይ በየቀኑ ከእያንዳንዱ ክፍለ ጦር ከእያንዳንዱ ወረዳ ላይ ያስቀመጠው ኃይሉን በቀን በትንሹ ከ5 እስከ 10 የሚሆን ኃይል እየወጣ ነው የሚሄደው። ይሄ መሳሪያውን እየያዘ ነው እየወጣ የሚሄደው። ስለዚህ በእርግጠኝነት የምነግርህ አሁን ምርጫው ተገዶ መውጣት ብቻ ነው፣ ሌላ አማራጭ ስለሌለው ማለት ነው። ምክንያቱም ያለውን መሳሪያ ያለውን ሰራዊት በሙሉ አስረክቦ በጣም በተሸነፈ ደረጃ ወርዶ ከሚሄድ ወይም ደግሞ እዛው ተደምስሶ ከሚቀር ሊኖረው የሚችለው ምርጫ ያለውን እንጥፍጣፊ ኃይል ይዞ መውጣት ነው ምርጫው የሚሆነው። በአገዛዙ ደረጃ እውነት ለመናገር በተለይ በአፈሙዙ ሙሉ በሙሉ ተሸንፎ እንግዲህ ምንድነው ይሄ ጎፈር ውሻ አለ ሲባል ሙቶ ይገኛል እንደሚባለው ሚዲያውና እንትኑ ብቻ ነው የቀረው እንጂ መሬት ላይ ያለው ሰራዊት እጅግ በጣም ተማሮ አመራሮችም ጭምር ሳይቀር ይደውላሉ ወደኛ። በነገራችን ላይ ሻለቃ አመራሮች፣ የክፍለ ጦር አመራሮችም ጭምር ሳይቀር አንዳንድ ቦታ ላይ እየደወሉ አትምጡብን እባካችሁ፣ በቃ እኛ ወደ እናንተ አንመጣም፣ ያለንበት ካምፕ አትምጡብን እያሉ እየተማጸኑ ነው የሚውሉት። በዚህ ልክ የአገዛዙ ሰራዊት ሙሉ በሙሉ የተሽመደመደና ከዚህ በኋላ እድልም የለውም፣ ሊያመጣው የሚችለውም ሰራዊት የለውም፣ ምርጥ የተባለውንም ጭምር አስጨርሷል እና በዚህ በኩል የመጨረሻ ጽዋውን የተጎነጨበት እንደሆኑ ነው የገመገምነው።
አብሮ የሚነሳ ጥያቄ፣ እናንተ አሁን ድንገት ብልጽግና ሰራዊቱን ከአማራ ክልል ቢያስወጣና አማራ ክልልን ለጊዜው ልክ እንደ ትግራይ ክልል ለቅቅ ያለው እናንተ አስተዳድሩ ብሎ ቢል የመጀመሪያው ነገር በዚህ ላይ የሚቆም ትግል አለ ወይ? ሁለተኛ ይሄ ቢባል እርስ በርስ ትጨራረሳላችሁ። አሁን ለስልጣን ለሽኩቻ ብላችሁ የምትታኮሱ ሰዎች የበለጠ ደግሞ መንግስታዊ ስልጣን ሆኖ ደግሞ ህዝባዊ ጥቅም የሚያስገኝ ቦታ ለመያዝ እርስ በርስ ትጫረሳላችሁ የሚሉ ግምገማዎች ይነሳሉ። ይህንን የሚያነሱት ቀናይ የሆኑ ትግሉን የሚያዩ ሰዎችም ሆን ብሎም ደግሞ ብልጽግና ተስፋ ለማስቆረጥም ነው የሚያነሳው ጥያቄውን። ማሳያዎችም አሉ። በእርግጥ አሁን ብዙ አካባቢዎች ላይ በስልጣን ሽኩቻ በተለያየ ጥቅማጥቅም በኬላ ሳይቀር ፋኖዎች ይታኮሳሉ የሚሉ ማስረጃዎችን የሚያመጡ ሰዎች አሉ። ምላሹ ምንድን ነው?
አዎ፣ ምን መሰለ፣ አሁን እዚህ ላይ ብዥታ እየፈጠረ ያለው በለጠ፣ አሁን አገዛዙ ማለት ነው። እኔ በባለፈው አንድ እዛ መሳይ ላይ ትንታኔ የሰጠሁበት እንትን ነበር። ፋኖ ውስጥ ፋኖ በሚለው የወል ስም ውስጥ የገቡ የተለያዩ አደረጃጀቶች አሉ። ለምሳሌ ማለት ነው። ለምሳሌ ድርጅት ስትመሰርት፣ እዝ ስትመሰርት፣ ክፍለ ጦር ስትመሰርት መግባት የማይፈልጉ አካላት አሉ። እነዚህ አካላት ጀርባቸውን ስትፈትሸው አገዛዙ የላካቸው ነገ ከነገ ወዲያ በየጊዜው ማለት ነው ለሰላም እጃቸውን ሰጡ ወይም ደግሞ በዚህ መንገድ ተሸንፈው ገቡ በሚል ፕሮፓጋንዳ ለመስራት ያስቀመጣቸው ግን ደግሞ ህዝባችን እጅግ በየቀኑ እያሳቀቁ ያሉ፣ አስፋልት ዳር ተቀምጠው ንጹሐንን እየጨፈጨፉ እየዘረፉ ያሉ አካላት አሉ። እነዚህ አካላት ፋኖ አይደሉም። After all ከመጀመሪያውም የፋኖ መንፈስም የፋኖ ዓላማም የላቸውም። ከተለያየ ቦታ ላይ ያገዛዙ የካድሬ ቤተሰብ ሚሊሻ የነበሩ አካላት ተጠራርተው ነው ሻለቃ ምናምን የሚል ስያሜ የተሰጧቸው የመጡት፣ ሻለቃ ብርጌድ እስከ ማለት የመጡት። እነዚህ አካላት ትክክል ነው። ትናንትም እየዘረፉ ነበር፣ ዛሬም እየዘረፉ ነው። ነገም የፋኖ አደረጃጀት ጠንክሮ ህግ ማስከበር ካልቻለ በዝርፊያ መንገድ ይቀጥላሉ፣ እርስ በርስም ይገዳደላሉ በዛ ቀጠና ያሉ። ነገር ግን እውነት ነው። እኔ በዚህ ጉዳይ ውስጥ እኔም እንደ አንድ ፋኖ አባልና አመራር ያስጨንቀኛል። የአማራ ፋኖ አንድ አለመሆን በየጊዜው ምን ያህል ዋጋ እያስከፈለን እንደሆነ እየገመገምን ነው። ነገር ግን አሁን በሚለው አገዛዙ ቢወጣ እርስ በርስ ይጨርሳሉ ምናምን የሚባለው ከዚህ በፊትም አርጎት ሞክሮት አልሆነም። እንደዛ በዚህ ልክ የወረደ እውነተኛ የፋኖ አደረጃጀት ስለሌለ ማለት ነው። ለምሳሌ አሁን አርበኛ ሀብቴ ወልዴ የሚመራውና አርበኛ ደረጀ የሚመራው እንደ ጎንደር እንኳን ብመጣልህ ማለት ነው። እነዚህ ወንድማማቾች ናቸው። ትናንትም በትግል የቆዩ ናቸው። ነገም ቢያንስ እንኳን ማለት ነው አንድነታችን እስከሚያልቅ ድረስ በክላስተር ቀጠኖችን ተከፋፍለን ማስተዳደር የምንችልበት እድል አለ። እንደ አማራ ፋኖ ህዝባዊ ድርጅት ደግሞ ድርጅታዊ መመሪያዎችን ከላይ ወደ ታች እያወረደ ነው። ስለዚህ በዲስፕሊን የሚመራ ፋኖ፣ በስልጠና ያለፈ ፋኖ እንዲኖር ሰፊ ስራውን ተጀምሯል። በተለይ ከዚህ ሳምንት በኋላ በሰፊው የምንሰራበት ስራ እሱ ነው። የአንድነቱንም ስራ ጎን ለጎን እንሰራለን። የፋኖ በዲስፕሊን የተቃኘ እንዲሆን፣ የህዝብ አስተዳደር መስራት እንዲቻል የካድሬ ስልጠናዎችን ጭምር ለመስጠት እኛ ጨርሰናል። ስለዚህ ወረዳዎችን ማስተዳደር የሚቻልበት፣ ዞኖችን ማስተዳደር የሚቻልበት አቅም እንዲኖር በሰፊው ስራ እየተሰራ ነው ያለ። እውነት ነው። ይሄ ከአፈሙዙ አንጻር ሲታይ ወደኋላ የቀረው ስራ የአደረጃጀት ስራ፣ የፖለቲካ ስራ፣ የፕሮፓጋንዳ ስራ ወደኋላ ቀርቷል። ከምን ከአፈሙዙ አንጻር ማለት ነው። አፈሙዙ ፋኖ በዚህ ሂደት ውስጥ ከዚህ በኋላ በሰፊው ይህን ጉዳይ መስራት እንዳለብን ነው። ምናልባትም በቅንነት ለጊዜው አንድ ባልሆንም እንኳን በቅንነት አንድነቱን የሚፈልጉ ወንድሞቻችን አሉ። ይህን በቅርብ ቀን አድርገን አገዛዙ በትክክል እውነት ነው ተገዶ ነው የሚወጣው። ፋኖ እርስ በርስ እንትን ይላል ምናምን ብሎ አይደለም። በቃ አቅም ስለሌለው ሰራዊቱን ስለሚያጣ ይወጣል። ከወጣ ደግሞ እኛ ማስተዳደር እንደምንችል ማሳየት እንችላለን። ፈተናዎች ግን የሉም ማለት አይደለም። ፈተናዎች ይኖራሉ። ህዝባችንም ይህንን ፈተና ለጊዜውም ቢሆን ተረድቶ እስከምንሻገረው ድረስ በጽናት አብሮን እንዲቆም፣ በዚህ ሂደት ውስጥ እየዘረፉ ያሉ የአገዛዙ ተላላኪ የሆኑ ጥቅመኛ የሆኑ የፋኖ መንፈስ የሌላቸውን አካላት አጋልጦ እንዲሰጠን እንጠይቃለን። በተለይ የአማራ ፋኖ ህዝባዊ ድርጅትም እዞች በስሩ ኮሮችን እያደራጁ ነው። እነዚህ ኮሮች የጋራ ጦር አውጣተው በህግ በማስከበር ሂደት ውስጥ ወንጀለኞችን በመቆጣጠር ሂደት ውስጥ ስልጠና እየሰጡ ነው። ስለዚህ ይሄ ልዩ ተልዕኮ ወይም ደግሞ በልዩ ኮማንዶ ደረጃ እየሰለጠኑ ያሉ አካላት ዋና ስራቸው ምንድን ነው? ማህበረሰባችን ላይ እየደረሰ ያለውን ግፍና በደል ለማስቆም እንዲህ አይነት ዘራፊና ወንበዴ የሆኑ አካላት ህግ ለማስከበር ተልዕኮ እንደሚሰጣቸውና ህዝባችን ማስተዳደር የምንችልበት ሙሉ ቁመና ላይ እንደሆነ ነው መግለጽ የምፈልገው።
መልካም፣ አመሰግናለሁ። ወደ ወቅታዊ ጥያቄ ልሻገር። እንግዲህ ከ2 ቀናት ጀምሮ እናንተን በተመለከተ የእናንተ ድርጅት እየተደራደረ ነው፣ ከብልጽግና ጋር በሽማግሌዎች በሶስተኛ ወኪሎች በኩል እየተነጋገረ ነው የሚል ሰፊ መረጃ ወጥቷል። እናንተም እንዳሳወቃችሁት ከአሜሪካ መንግስት ተወካይ፣ ከአውሮፓ ህብረት ተወካዮች፣ ከአፍሪካ ህብረት ተወካዮች እንዲሁም ደግሞ ከምስራቅ አፍሪካ በየነ መንግስታት ወይም ደግሞ ኢጋድ ተወካዮች ጋር መነጋገራችሁን ነው እየገለጻችሁት በሊቀመንበራችሁ በእስክንድር ነጋ በኩል። በዚህ ጉዳይ ላይ ድርድር ነው የሚለውን ጉዳይ በማስቀደም ምን ምን ጉዳዮችን ተነጋገራችሁ? በዚህ ላይ ተከታይም ጥያቄ ይኖረኛል።
ጥሩ፣ እውነት ነው። እንግዲህ ከተለያየ አህጉር አቀፍና ዓለም አቀፍ ተቋማት ውስጥ የተውጣጡ የ technical ኮሚቴ አባላት ናቸው ከኛ ጋር ውይይት ያደረጉት። ይሄ ጉዳይ ከተጀመረ ቆይቷል። በለጠ፣ I think ጥቅምት ወይም ህዳር አካባቢ ነው ጥያቄው የመጣው። ጥያቄው መጀመሪያ ሲመጣው በእኛ በአመራሩ አማካኝነት ስልክ ተደውሎ ነው የተጠየቀው። በወቅቱ የነበራቸው ጥያቄ ምንድን ነው? መሬት ላይ ያለውን፣ በተለይ ደግሞ እንደ አማራ ፋኖ ህዝባዊ ድርጅት ያለውን አደረጃጀትና ያለውን እውነታ መታዘብ እንፈልጋለን። በዚህ ሂደት ውስጥ መገናኘት እንችላለን ወይ ብለው ነው ጥያቄ ያቀረቡት። ጥያቄውንም እንደ ውክልና ሆነው ከተጠቀሱ ተቋማት ውስጥ በጋራ ሆነው ነው ይህንን ጥያቄ ያቀረቡት በተወካያቸው አማካኝነት። በእኛ በኩል ስብሰባ ነው የተጠራው። በአስቸኳይ ስብሰባ ተጠርቶ ጉዳዩን በውሉ ነው የገመገምነው። መጀመሪያ ያደረግነው ምንድን ነው? ይህን ጉዳይ ቢያንስ በዳሰሳ ጥናት ደረጃ እነዚህ ጥያቄ ያቀረቡልን ተቋማት እነማን ናቸው? ፍላጎታቸውስ ምን ሊሆን ይችላል? ከመንግስት ጋር ሊኖራቸው የሚችለው አንድነትና ልዩነት ወይም ገለልተኛነት እስከየት ነው የሚለውን ነገር ገምግመናል። ኮሚቴ አቋቁመን ሰነድም አዘጋጅተናል። በዚህ ዙሪያ ላይ ፕሮቶኮል ተዘጋጅቷል። ከእነዚህ ተቋማት ጋር በምን ደረጃ ነው የምንገናኘው? ስንነጋገር በምን አይነት ጥያቄ ሊመጡ ይችላሉ? እኛ ለእነሱ የምናቀርባቸው ምንድን ናቸው የሚለው እስከ መጨረሻው እስከ ጥጉ ድረስ ስጋታችን ሁሉ አስቀምጠን በደረጃ precondition ኦችን አስቀምጠን መነጋገር እንዳለብን የጥናት ኮሚቴው ለተቋሙ ሪፖርት አቀረበ። ተቋሙ በዛ ውሳኔ አማካኝነት ውይይት እንዲደረግ ነው የተደረገው። ስለዚህ በህዝባዊ ድርጅቱ ውስጥ ያሉ በእዝ ደረጃ ውይይት ተደርጓል። አንዳንዶቹ እስከ ክፍለ ጦር ድረስ ወርደን ውይይት ተደርጎበታል በዚህ ጉዳይ ውስጥ። ስለዚህ አንደኛ ጥያቄውን ያቀረቡት አካላት ዓለም አቀፍ እውቅና ያላቸው፣ አህጉር አቀፍ እውቅና ያላቸው በጣም ግዙፍ የሆኑ ተቋማት ናቸው። አንደኛ። ሁለተኛ እነዚህ አካላት ጥያቄ ያቀረቡልን መሬት ላይ ያለውን የትግል ሁኔታ ለመገምገምና ለመመርመር ነው። ሁለተኛ የትግል ቁመናችን ለመፈተሽ ነው። ዝርዝር ጉዳዩን ደግሞ በአካል ሲመጡ የምንጠብቀውና የምናየው ይሆናል በሚል አሁንም ድርጅቱ አምስት አባላት ያሉት technical ኮሚቴ አዋቀረ። በተመሳሳይ ሁኔታ ይህን ጥያቄ ያቀረቡ አካላትም አመራሮች አይደሉም የመጡት፣ expert ናቸው የመጡት። ይሄ expert አምስት አባላት ያሉት technical ኮሚቴ በእነሱ በኩል ተዋቀረ። በስልክ እናድርገው የሚለውን ውይይት ምቹ ስላልነበር በእኛ በኩልም እንዲህ አይነት የዲፕሎማሲያዊ ግንኙነትን እንፈልገው ስለነበር መሬት ላይ እንዲመጡ ነው የተደረገው። ስለዚህ እኛ ባለንበት ቀጠና እንዲመጡ ነው የተደረገው። በዋናነት በእኛ በኩል ሁለት መሰረታዊ ሪፖርቶችን ነው ያቀረብነው። በግልጽ በእንግሊዝኛ የተዘጋጀ 9 ገጽ ያለው ሪፖርት ወይም ደግሞ ማብራሪያ ተዘጋጅቷል። የመጀመሪያው የአማራ ፋኖ ትግል መነሻው ምንድን ነው፣ መዳረሻ ግቦችስ ምንድን ናቸው የሚለውን በግልጽ ተቀምጧል። አሁን በዚህ አጭር ቀን ውስጥ እኛ የትግላችን ማታገያ ሰነድ አለን፣ እሱን ይፋ እናደርጋለን። ከዛ የተቀዳ ሰባት ዋና ዋና ግቦቻችን ይዘን ለእነዚህ የዲፕሎማቲክ ተወካይ ወይም ደግሞ የ technical ኮሚቴ አካላት አስረድተናል። ተገደን ወደ ጦርነት እንዴት ነው የገባነው፣ የምናሳካቸው ግቦች ምንድን ናቸው የሚለውን ይህንን አጋጣሚ ተጠቅመን እስካሁን ድረስ ያልሰራነውን ስራ መስራት ችለናል። ሁለተኛው አገዛዙ መሬት ላይ እያደረሰ ያለውን ግፍና በደል፣ የፈጸመውን የጦር ወንጀል በትክክል በመረጃና በማስረጃ ሪፖርት አቅርበናል። ይህም በሰነድ የተደገፈ ነው። ይህንን ሪፖርት አቅርበናል። በመጨረሻ ለህዝባችን አብረን መስራት እንዳለብን እነዚህ ትልልቅ ዓለም አቀፍና አህጉር አቀፍ ተቋማት ከእርዳታ ድርጅቶች ጋር ከሰብአዊ መብት ተቋማት ጋር አብረው ይሰራሉ። እነሱን ተቋማት ወደኛ እንዲመጡና ህዝባችን ላይ እየተነፈገ ያለው የመኖር መብት፣ እየተነፈገ ያለውን የመታከም መብት፣ እየተነፈገ ያለውን የመሰረታዊ አገልግሎት መብት እንዲያገኝ፣ እንዲሁም በዚህ የጦር ወንጀል ውስጥ የተካተተው ያገዛዙ ሰራዊትና ካድሬ በማስረጃ ለፍርድ እንዲቆምልን፣ ለዓለም አቀፍ ፍርድ እንዲቆምልን ማስረጃዎችን አቅርበናል። ለምሳሌ በርካታ የተደፈሩ ሴቶችን፣ በድሮን የተጨፈጨፉ ንጹሐንን፣ የወደሙ ተቋማትን፣ ያለ አግባብ ግፍና በደል የደረሰባቸውን አካላት ታውቀዋለህ። እንግዲህ አርሶ አደሩ ላይ አዝመራው ወድሟል፣ ከብቶች ወድመዋል፣ ቤቱ ፈርሷል፣ ተዘርፏል። ያልተደረገው ነገር የለም። ይህንን ማነው ያደረገ የሚለውን በማስረጃ አቅርበን እዛው ላይ ያሉ የነበሩ ተቋማትና በቀጠናው ያሉ ትልልቅ ሰዎችንም ጭምር ይዘን የተደረገውን እውነት ለማስረዳትና ለማጋለጥ ሞክረናል። ከዚህ በመነሳት ወደፊት በሚደረገው የሰብአዊ ድጋፍ፣ ወደፊት በሚደረገው የጦር ወንጀልን በመመርመር ሂደት ውስጥ በእኛ በኩል ተባባሪ መሆናችንም ጭምር ለማሳየት ሞክረናል እና በዋናነት የነበረው እውነታ ይሄ ነው።
መልካም፣ ጥሩ። ይሄንን ከተገናኛችሁ በኋላ የሆነውን ያብራራልኝ። ከመገናኘታችሁ በፊት እኔ ነኝ ዘገባውን መጀመሪያ ያወጣው ታስታውሳለሁ። ባለፈው ታህሳስ 26 ውጭ ጉዳይ ሚኒስትር አንድ ደብዳቤ ጽፏል። የትኛውም ዲፕሎማት፣ የዓለም አቀፍ ድርጅት ተወካይ ከአዲስ አበባ ውጭ የሚያደርጋቸውን የትኞቹንም እንቅስቃሴዎች በውጭ ጉዳይ ፕሮቶኮል በኩል ሳያስፈቅድ ወይም ሳያሳውቅ መንቀሳቀስ አይችልም። አሁን እናንተ ያገኛችኋቸው የአሜሪካ ተወካዮች፣ የአውሮፓ ህብረት ተወካዮች፣ የአፍሪካ ህብረት ተወካዮች እና የምስራቅ አፍሪካ በየነ መንግስታት ኢጋድ ተወካዮች የውጭ ጉዳይ ሚኒስተር ሳያውቀው እናንተ ቀጠና ድረስ ያውም በአስቸጋሪ ግንባር ድረስ መጡ ወይ? እነዚህ ሰዎች ሲመጡ ውጭ ጉዳይ ሚኒስተር ፈቃድ ከሰጣቸውስ ከእናንተ ጋር መነጋገራችሁ መንግስት በምን መንገድ አይቶት ነው የሚለው ብዙ ሰዎች እንዲመለስላቸው የሚፈልጉ ጥያቄ ነው።
ጥሩ፣ እንግዲህ ምንድን ነው አሁን እኛ እነዚህ አካላት ከመንግስት ጋር ያላቸው ግንኙነት ይህንን እኛ አልመረመርንም። እነዚህ ተቋማት ዓለም አቀፍ ተቋማት ናቸው። ነገ ስርዓት ቀይረን ስርዓት ተክለን መንግስት ስንሆን ከኢጋድ ጋር እንሰራለን፣ ከአፍሪካ ህብረት ጋር፣ ከአውሮፓ ህብረት ከነ ሌሎችም ጋር አብረን የምንሰራቸው ተቋማት ናቸው። እኛ የምናውቀው ይህንን ነው። ከዛ ውጭ እነዚህ ሰዎች ይዘውት የመጡ ጥያቄ ምንድን ነው የሚለውን በተቻለ መጠን መመርመር ይሄ የኛ ኃላፊነት ነው የሚሆነው። ከዚህ ባለፈው ሁኔታ ግን ማን ፈቅዶላቸው መጡ? እንዴት መሬት ላይ መጡ? መምጣት ይችላሉ ወይንስ አይችልም? አገዛዙ መከልከል ይችላል አይችልም? የሆነ ደብዳቤ አውጥቶ ነበር። ያ የእኛ እንትን አይደለም። በየትኛውም መንገድ ግን ከኛ ቀጠና ከገቡ በኋላ ኃላፊነት ወስደን ምንም አይነት የጸጥታ ችግር እንዳይገጥማቸው ተቀብሎ የማስተናገድ የኛ ኃላፊነት ነው የሚሆነው። Of course እኛ በነበረው እንትን ሂደት ውስጥም አገዛዙ እየፈጸመ ያለውን ወንጀል ለማስቆም እነዚህ ተቋማት ዓለም አቀፍ ተቋማት ናቸው። በነገራችን ላይ ኢትዮጵያ እንደ አህጉርም እንደ ቀጠናም እንደ ዓለም አቀፍም የፈረመቻቸው ስምምነቶች አሉ። ከነዚህ ተቋማት ጋር እኮ እንደ ሀገር እንደ መንግስት የጋራ ስምምነት አላቸው። ስለዚህ እነዚህን ተቋማት ወደ ታች አትወርድም ብሎ የሚከለክልበት ground አይኖርም። ከከለከለ ደግሞ ያው ከዓለም አቀፉ ተቋማትና ከዓለም አቀፉ ሕግጋት ጋር እንደተፋታ ነው የሚቆጠረው። ስለዚህ እንደኔ ማስቆም ይችላል የሚል እምነት የለኝም።
እሱማ ምንድነው ስጋቶች አንድ መንግስት በሀገር ውስጥ ያለውን አጠቃላይ የጸጥታ፣ የሰላም፣ የደህንነት ሁኔታ ወይም ደግሞ የሀገር ውስጥ ሚስጥሮችንና ጉዳዮችን በተመለከተ የውጭ ዜጎች በሀገር ውስጥ የሚኖራቸውን ስምሪት በተመለከተ ፕሮቶኮሎችን ያወጣል። ለምሳሌ በዚህ ቀጠና መሄድ ወይም ደግሞ በዚህ ቀጠና አለመሄድ የሚለው የአንድ መንግስት ኃላፊነት ነው። ከዚህ አንጻር ይህንን ስምሪት ሲወስዱ እነዚህ ሰዎች ብልጽግና አያውቃቸውም ወይ የሚለው እኮ ነው ጥያቄው። እንዳልከው እነዚህ ሰዎች ከዛ በፊት ቢሆን ነፃ እንቅስቃሴ በቱሪስትም በጋዜጠኝነት መብትም፣ ይሄ ደግሞ እነዚህ ሰዎች ተንቀሳቀሱ ደብዳቤ ከተጻፈ በኋላ መሆኑ ምናልባት ብልጽግና አደራድሩኝ ብሎ እነዚህን ሰዎች ልኳቸው ከሆነ የሚለው የብዙ ሰዎች ጥያቄ ነው። መደራደር በመሰረታዊነት የፖለቲካ አንድ አምድ ነው። ምንም እሱ የተለየ ብዙ ሰዎችን አያወዛግብም። ግን አሁን ባለው ሁኔታ መደራደር ሲባል ግን የአማራ ሕዝብ አንደኛ የፋኖ ኃይል አጠቃላይ በአንድ ላይ ባልተሰበሰበበት፣ ሁለተኛ ለመደራደር እንኳ የሚሆን አጠቃላይ ተክለ ቁመና የድርድር ነጥቦች ባልተሟሉበት ሁኔታ ድርድር ማድረግ አንዱን ጥሎ አንዱን አንጠልጥሎ አይሆንም ወይ? ሁለተኛ ብልጽግናም ለመደራደር የሚሆን አጠቃላይ ባህሪ የለውም። ከአሁን በፊት በድርድር አብሯቸው የተቀመጡ ቡድኖች ጋር የነበረው የተደረሰበት ስምምነት፣ ከዛ ውጭ ደግሞ ብልጽግና በአቋራጭ ድርድርን እንደ ኃይል መግዣ መንገድ የሚጠቀምበትና ድርድርን ደግሞ የአንድ የሚታገልን ድርጅት ለማምከን የሚጠቀምበት መንገድ ነው የሚሉ በርካታ ጥያቄዎች አሉ በዚህ ጉዳይ። እሱን ነው ሰዎች ስጋታቸውን እያነሱ ያሉት። እሱ ላይ ነው ማብራሪያ ሰዎች የሚፈልጉት እንጂ እንዳልከው ከእንቅስቃሴ ገደቡ ጋር በተያያዘ የአንዱ ማሳያ ነው።
ጥሩ ነው። ምናልባት ቅድም ያልከውን መግለጫ በአጋጣሚ እኛም አይተን ተወያይተንበታል። እንዲያውም የእኛ ግምት የነበር እውነት ለመናገር ምንድን ነው እነዚህ ተቋማት እንዲህ አይነት እንቅስቃሴ እንዳላቸው እቅዳቸውን ሲያቅ ከዚህ ተነስቶ የጻፈው ደብዳቤ ይሆናል የሚል እኛ ተነጋግረንበታል። በተለይ ደግሞ ወደ ተባለው ማዕከል እኛ ወደምንገናኝበት ማዕከል ለመንቀሳቀስ ስንጀምር ይሄ ደብዳቤ ወጥቶ ስለነበር የእኛ ግምት የነበረው 100% ማረጋገጫ የለንም።
እነዚህ ተቋማት እንዳይመጡ የመከልከል ስራ እንደተሰራ ነው እኛ የተገነዘብነው። ነገር ግን ከዛ በኋላ እኔ እንግዲህ ቅድም እንዳልኩ በጫናም ወይም ደግሞ በተለያየ መንገድ enforce ተደርጎ ከሆነ የመጡ አላቅም። የእኛ ግምትም የነበረው ይሄ ነው። Almost እንደማይመጡም ጭምር ገምተን ነበር። መጨረሻ ላይ ግን እነዚህ ተቋማት መጥተዋል። ይሄ ደብዳቤ የተጻፈው ለእነዚህ ነው ወይንስ ለሌሎች ነው የሚለውን ማረጋገጫ የለንም። ትልቁ ነገር ግን ምንድን ነው? ቅድም እንደነገርኩ እኛ በመርህ ነው የምንታገለው። ተቋማችን መርህ አለው። እያንዳንዱ step አሁን እኛ ቅድም ተናግረዋል። ድርድር ትክክል ነው። አንዱ የፖለቲካ መፍትሄ መንገድ ሊሆን ይችል ይሆናል። አሁን ባለንበት ቁመና፣ አሁን ባለንበት የእድገት ደረጃ ግን ድርድር ማድረግ የአማራን ትግል እንደማጨናገፍ ነው የሚቆጠረው። እኔ እንደዛ ነው የምቆጥረው። ምክንያቱም በእርግጠኛ ቅድም ነግሬሃለሁ፣ ሰባት መሰረታዊ የሚባሉ ጥያቄዎች አሉ ለድርድር የማናቀርባቸው። ዛሬም ነገም ከነገ ወዲያም ይዘናቸው የምንቀርባቸው እነዚህን ጥያቄዎች ነው። ስለዚህ ይህንን ጥያቄ ይዘን ነው ነገም ከነገ ወዲያም ልንቀርብ የምንችለው። ምን ለማለት ነው? ድርድር እንዳልከው የሚይዘው የምትቀርበው ጥያቄ ነው እንጂ የሚወስነው at any time ሊሆን ይችል ይሆናል። አሁን ባለንበት በእኛ ግምገማ ግን አንደኛ የአማራ አንድነት ማለቅ አለበት። ሁለተኛ የትግሉ ደረጃ ከዚህም በላይ ከፍ ብሎ upper hand መያዝ አለብን እንጂ በዚህ ገና አንድነታችን ባላለቀበት ሁኔታ፣ መንግስት ለመመስረት ገና ብዙ ቅድመ ሁኔታዎችን እየሰራን ባለንበት ሁኔታ ላይ እንዲህ አይነት ድርድር ለማድረግ የአማራ ፋኖ ህዝባዊ ድርጅት አቋሙም አይደለም፣ የሞራል እንትንም የለውም በዚህ ልክ ለማድረግ ማለት ነው። ነገር ግን መሰረታዊ የሆነው ነገር አሁን እኛ እንዴት መጡ፣ አገዛዙ ደብዳቤ ጽፎ ነበር የሚለው ሳይሆን እኛ በመርህ ከእነዚህ ተቋማት ጋር ተገናኝተናል፣ ተነጋግረናል። ወደፊትም የምንሰራውን በጋራ የጋራ ስራ አስቀምጠን ነው የተለያየ ነው። እንግዲህ ያኛው ጥያቄ ሊመልሰው የሚችለው አገዛዙ ነው፣ እኛ ስላልሆን ማለት ነው። ደብዳቤውን ለማን ጻፈው፣ ለምንስ ደብዳቤው ከተጻፈ በኋላ እነዚህ ተቋማት መጡ የሚለው የእኛ ሳይሆን የአገዛዙና የእነዚህ ተቋማት ምላሽ ነው ሊሆን የሚችለው እንጂ እሱን እኛ ይሄ ነው ያ ነው ብንል ተገቢም ላይሆን ስለሚችል ማለት ነው። ትልቁ ነገር ግን ምንድን ነው? ይህንን ደብዳቤ በጫናም አልፈውት ይምጡ ወይንም ደግሞ እነዚህን ተቋማት የማይመለከት ሊሆን ይችል ይሆናል፣ አናቅም። እነዚህ ተቋማት ያለንበት መሬት ላይ መጥተው መነጋገር ችለናል። የተነጋገርነው ደግሞ ቅድም እንደነገርኩ መሰረታዊ በሚባል ነገ ከነገ ወዲያ እንደ ሀገር እንደ መንግስት በምንሆንበት ቁመና ላይ አሁን ህዝባችን ያለበትን ሰቆቃ እንዴት እናስቁም በሚል ጉዳይ ላይ ነው። በነገራችን ላይ ጥያቄ ጠይቀናል። እነዚህ የ technical ኮሚቴ ሲመጡ ከአገዛዙ ጋር ያላቸው ግንኙነት ምን እንደሆነም ጠይቀናል። በግልጽ ነው የተነጋገርነው። እንደ ቅድመ ሁኔታ መጀመሪያ የሚያነሳ ነው ጥያቄ እሱን ያነሳንላቸው። እኔ በአጋጣሚ የዚህ technical ኮሚቴ ሰብሳቢ ስለሆንኩ እንደ አማራ ፋኖ ህዝባዊ ድርጅት ሙሉ መረጃውን ከ A እስከ Z መናገር ስለምችል ነው። ስለዚህ እነሱ ያሳሰባቸው አሁን የሰብአዊ መብት ጥሰት ነው ያሳሰባቸው። ሁለተኛ የፋኖ ትግል አሁን ባለበት ቁመና በአፈሙዝ አገዛዙን እያሸነፈ የኃይል የበላይነቱን እየወሰደ ነገር ግን ዓላማው ምን እንደሆነ ግልጽ አለመሆን፣ በቀጠናው ዙሪያ ላይ የሚኖረው ፍላጎት ግልጽ አለመሆን እና ወደፊት መንግስትን መሸከም ይችላል ወይንስ አይችልም የሚለውን ለመገምገም እንደመጡ ነው የእኛ ያንን አቅማችን ለመገምገም የመጡ ተቋማት ናቸው እንጂ ከአገዛዙ ጋር ለማደራደር ምናምን የሚለው እኔ እንደ እውነት በለጠ በጣም ወረጀ ካልሆነ ማለት ነው። በዚህ ተቋም ውስጥ እጅግ በጣም የምደሰትበት ነገር በመርህ የሚታገሉ፣ ለአማራ ሕዝብ ምንም ይሁን ምን ማለት ነው አንገታቸውን ይሰጣሉ እንጂ የማይደራደሩ አመራሮች ናቸው ያሉበት። እስክንድርንም ውሰድ፣ እነ ኮሎኔል ፈንታውን ውሰድ፣ እነ መከታው ማሞን ውሰድ፣ እነ ደረጀ በላይን ውሰድ፣ እነ ከፍ ያለው ደሴን ውሰድ፣ ሌሎችን በርካቶችን መውሰድ ትችላለህ። እነ ካፕቴን ማስረሻን፣ እነ መምህር ምንተስኖትን መውሰድ፣ እነ እያሱ አበራን መውሰድ ትችላለህ። የራሴን ያክል የማምናቸው አመራሮች ናቸው። እንዲህ አይነት ትናንትናም ኢህአዴግን በመጣል ሂደት ውስጥ ብርቱ ዋጋ የከፈሉ አመራሮች ናቸው በዚህ ድርጅት ውስጥ ያሉት። እንዲህ አይነት ተራ ዕቃቃ ጨዋታ ሰዎች እንደሚሉት የሚሰሩ እጣት የሚጠቡም አይደሉም። ታሪካቸው እንዲበላሽ የሚፈልጉም አካላት አይደሉም። በትግል ጽናትም እነዚህ አካላት ትናንት ጀምሮ በተለያየ መንገድ አገዛዙን ኢህአዴግን ጥለው ብልጽግና ሲጠለፍ እንኳን ትግሉ ይህንን ስርዓት ለመንቀል የመጡ ናቸው እንጂ እንደው እንደዋዛ ሌሎች እንደሚሉት እንደሚሰጉትና እንደሚጠራጠሩት እንዳልሆነ እኔ personally እንደው እንደ technical ቡድን መሪም ኃላፊነት ሁሉ ወስጄ ነው የምነግርህ። በእርግጥ ምንድነው ያው ሽልም ከሆነ ይገፋል፣ ዳቦም ከሆነ ይጠፋል ይባላል። በዚህ ልክ የወረድን አመራሮችም እንዳልሆን እንደ ድርጅትም ኃላፊነት የምንወስድ እንዳልሆን በግልጽ ልነግርህና ላረጋግጥልህ እፈልጋለሁ። እኔ ደጋፊዎቻችንም ይህን ሚዲያም የሚያዳምጡ አካላት እርግጠኛ ሆነን የምንናገረው የአማራን ትግል የምንሸጥ የምንደራደር አመራሮች አይደለንም። አራት ነጥብ። በቃ ይህን እርግጠኛ ሆነን የምነግርህ በለጠ።
አመሰግናለሁ። ምናልባት በዚህ መርሃ ግብር ቀረ የምትለውን ልታስተላልፈው የምትፈልገው ጉዳይ ካለ እድሉን ልስጥህ።
ጥሩ፣ አመሰግናለሁ በወንድም በለጠ። እንግዲህ ያው እኔ በአማራ ትግል ውስጥ አሁንም ቢሆን ማለት የምፈልገው ምንድን ነው፣ ትግላችን 60 እና 70 ሚሊዮን የሚሆነውን የአማራ ሕዝብ ለመታደግ ነው የገባነው። በዚህ አጋጣሚ እኔ በተደጋጋሚ ብዙ ጊዜ ሚዲያ በእርግጥ አልቀርብም፣ ግን በሚኖረኝ አጋጣሚ ሁሉ የአማራ አንድነት እንዲመጣ የምችለውን መናገርም መተግበርም እፈልጋለሁ። በዚህ ሂደት ውስጥ የአማራ ትግል አሁን ፍሬ እያፈራ ነው ያለ። ይህንን ፍሬ ግን ለመልቀም የሚመጡ የተለያዩ ያሰፈሰፉ አካላት አሉ። በዚህ ሂደት ውስጥ ምንም አይነት የዓላማ ልዩነት የሌለን ወንድማማቾች አንድ ላይ እንድንቆም ሁላችንም ጥረት ማድረግ አለብን። እኔ በጣም ነው የማዝነው የእውነት። ትናንትና ብአዴንን 30 ዓመት ሙሉ እንደ መዥገር ተጣብቆ ሲጠባ የነበረ አካል ዛሬ የትግሉ ቀንደኛ ሆኖ ከዛም ከዛም ሸር ሸር ሲል ስታየው በጣም ታዝናለህ። የእውነት በጣም ነው የምታዝነው ሁሉ። አንዳንዴ ሰው የሞራል ተጠየቅስ የለውም ወይ? አንዳንዴ ሰው ሕሊናስ የለውም ወይ ብለህ እንድጠይቅ ሁሉ ያደርጋል። ከህወሓት ጋር ትናንትና ምን ሲያደርገን የነበረው አካል ጋር ሂደው የሚፈጥሩት ትስስር ከሌሎችም ከነ እንደው ስማቸውን መጥራት አልፈልግም። ብዙዎቹ ግን መርህ አልባ የሆነ ግንኙነት ትግልን የመጥለፍ በነ ውባንተ ደም ነው ይሄ እንትን የቆመው በስንት ጀግኖቻችን ይህንን ዋጋ የከፈልንለትን ትግል ንጹህ ትግል ለአማራ ህዝብ ማስረከብ ነው የኛ ፍላጎት። በግልጽ ነው የምነግርህ። እኔም በግሌ እኔን የሚመስሉ ወንድሞችም ብዙዎቹ ከፊትም ያለው የአማራ ህዝብ ነው፣ ከኋላችንም ያለው የአማራ ህዝብ ነው፣ በቀኝና በግራም ያለው የአማራ ህዝብ ነው። እልፍ ሲል የኢትዮጵያ ህዝብ ነው ያለው። ስለዚህ በዚህ ትግል ውስጥ በአቋራጭ መምጣት የሚፈልጉ የድል አጥቢያ የሆኑ አካላት እኔ እጃቸውን እንዲሰበስቡልን እንፈልጋለን። በሚዲያም ወጠን እንደው እያንዳንዱን ነገር እንድንዘረጥጣቸው መሆን የለበትም። ስለዚህ በዚህ ሂደት ውስጥ እንደ አማራ ፋኖ ሁላችንም አንድ ላይ እንድንመጣ ሜዳው ሰፊ ነው። የእውነት ለመናገር ምንም ስልጣን የሚፈልግ ስልጣኑን መውሰድ ይችላል። ሌላ ክብሩን የሚፈልግ ክብሩን መውሰድ ይችላል። ነገር ግን በእኛ አንድ አለመሆን ምክንያት ትግላችን መደናቀፍ የለበትም። ትግላችን መጨናገፍ የለበትም። በከፍታው ልክ ነው ትግላችን ማሸነፍ ያለብን። የምንፈልገውን ዓላማ ማሳካት አለብን። የተቆጠሩ የአማራ ጥያቄዎች አሉን። እነዚህን ጥያቄዎች ያለምንም መሸራረፍ የምናሳካው አንድ ላይ ስንቆም ብቻ ነው። ስለዚህ በዚህ ሂደት ውስጥ እኔ በቅርብ ያሉ ወንድሞቻችንም በጣም በብዙ መንገድ እየተሳሳቱ እያሳሳቱ ያሉ አካላት፣ እርስ በርስ እንድንመታታ የሚያደርጉ አካላት ነገ ይቆጫቸዋል። እኔ በለጠ እርግጠኛ ሆኜ የምነግርህ ነገ የሚቆጨኝን ስራ መስራት አልፈልግም። ነገ በታሪክ የምወቀስበትን ስራ መስራት አልፈልግም። አሁን ግን ይሄ ሁሉ ሽርጉድ፣ ይሄ ሁሉ ሮሮ፣ ይሄ ሁሉ ጫጫታ ከፍየሏ በላይ የሆነ ያለው ጫጫታ ግን የጤነኝነት አይመስለኝም። በቃ የአማራ ፋኖ ህዝባዊ ድርጅት ከወንድሞቹ ጋር ከቀሪ አደረጃጀቶች ጋር አንድ ላይ ለመሆን ዝግጁ ነው። ዝግጁ ብቻ አይደለም፣ ማንም መጥቶ ኃላፊነት ወስዶ ሊያቀራርበን የሚችል አካል ካለ እኛ ከ50% በላይ መንገድ መሄድ እንፈልጋለን። ትናንትናም እሱን አድርገነዋል። ከአቅማችን በላይ ሲሆን ነው የቀረው። የተለያዩ ኮሚቴዎች እንዲያግዙን ጠይቀናል። የሀገር ሽማግሌዎች እንዲያግዙን ጠይቀናል። በውጭ ሀገርም የጀመሩ አካላት ብዙ አልሄዱም እንጂ ሞክረናል። በራሳችን መንገድም ሞክረናል። በቀጥታ ስልክ እየደወልንም ጭምር ማለት ነው። ነገር ግን ከፋኖ ጀርባ ያላችሁ አካላት ትግሉን ስናሸንፍ ነው እናንተም ተጠቃሚ የምትሆኑት። የተለያየ ፍላጎት ያላችሁ፣ ትግላችን ግን እንደማይጠለፍ፣ ትግላችን ግን እንደማይሸጥ እንደ አማራ ፋኖ ህዝባዊ ድርጅት እስከ መጨረሻው ድረስ በጽናት የምንቆም ነው። በቅርብ ቀን በተለይ ህዝባዊ ድርጅቱ የተለያዩ ግምገማዎችን እያደረገ ነው። የተለያዩ መዋቅሮችንም እያስተካከለ ነው። የመንግስትነት ቁመናን በሚይዝ መንገድ ሪፎርሞችን እየሰራን አዳዲስ መደቦችንም ጭምር እያመጣን ህዝባችን የምንመራበት የምናስተዳድርበት ወደ መንግስታዊ ቁመና የምናድግበትን መንገድ እየሰራን ነው። ለዚህ ደግሞ የጀመርነው አንዱ የዲፕሎማሲ ስራ ነው። ትናንትና ያልሰራ ነው። ትናንትና በጣም የቀጨጨው ስራችን የዲፕሎማሲ ስራ ነው። በአፈሙዝማ ይታወቃል እኮ almost በአንድ ዓመት ከምናምን አገዛዙን አንበርክከናል።
በዲፕሎማሲው የቀጨጨውን ስራ፣ በፖለቲካ የቀጨጨውን ስራ ግን አብረን ነው ልንሰራ የሚገባው። እኔ በለጠ ትናንትና ያን ሁሉ ሰላማዊ ሰልፍ ስናደርግ ያልተቋቋመ የሽግግር ኮሚቴ፣ የምክክር ኮሚቴ፣ የምናምን ኮሚሽን የለም። አንድም አንድም አካል ማለት ነው መሬት ላይ ወርዶ ችግራችን ያያል ነበረ። ዛሬ ግን በአፈሙዝ ትግላችን እዚህ ደረጃ ሲደርስ ትልልቅ የሚባሉ አህጉርና ዓለም አቀፍ ተቋማት መሬት ላይ ወርደው ህዝባችን ለማየት፣ ትግላችን ለማዳመጥ፣ ወርድና ቁመታችን ለመለካትና ነገ ከነገ ወዲያ ምናልባትም የምስራቅ አፍሪካ ቀጠና ተስፋ እንደሚጣልብን ይሄ ሰርተን ያመጣ ነው፣ ዝም ብሎ የመጣ አይደለም። ስለዚህ ሁላችንም ይህንን ልናበረታታ ልናሞግስ ነው የሚገባ። እኔ ቅድም ያልጠቀስኩት ወንድም የበለጠ ሰብአዊ እርዳታ ለአማራ ህዝብ ቢመጣ፣ የዲፕሎማሲ ስራ በተሻለ ደረጃ ለአማራ ህዝብ ቢሰራ፣ ህዝባዊ ድርጅት ይግባም አይግባም ለትግሉ ጠቀሜታ አለው። ለአማራ ገበሬ ጠቀሜታ አለው። መስዋዕት እየከፈለ ላለው ፋኖ አባላችን ጠቀሜታ አለው። በቃ ያልሰራነውን ስራ ነው ይሄ ስኬት የተመዘገበው። ይሄ ለምን መጣ ካልከኝ ድርጅት ስለሆነ ነው፣ መርህ ስላለን ነው፣ መንግስት መረከብ የምንችልበትን ቁመና ስላሳየን ነው። ስለዚህ ይሄ ሊመሰገን ሊበረታታ ነው እንጂ የሚገባው ማንም እኔ የአማራ ነፃ መውጣት የአማራ ከፍታ የማያስደስተው ካልሆነ በስተቀር በዚህ ሂደት ውስጥ ምንም አይነት እንትን ሊመጣ አይገባም። በእርግጥ ብዥታ ያለባቸው የመረጃ እጥረት ያለባቸው አካላት በቅንነት ቢጠይቁ ተገቢ መሆኑን እናምናለን። ወደፊትም በአንድነቱ ሂደት ውስጥ ወንድም የበለጠ አንተም የምትችለውን አድርግ፣ ሁላችንም በጋራ ሆነን የአማራን ከፍታ እንመልሳለን። በእኔ በኩል ይሄ ነው። አመሰግናለሁ ወንድም።
አመሰግናለሁ ፋኖ ጌታ አስራድ ከግንባር ላደረክልን ገለጻ። አድማጭ ተመልካቾቻችን የነበረን ቆይታ ይህንን ነው የሚመስለው። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ አንተንም አመሰግናለሁ በአድማጭ ተመልካቾች ስም። አድማጭ ተመልካቾቻችንም መልካም ጊዜ እንደሆንላችሁ እመኛለሁ።
አመሰግናለሁ። እኔም እሺ፣ ሰላም ሁንልኝ።